እናቴን ሰላም ስላልኩ ምህረት አድርግልኝ ብዬ ንስሐ እገባለሁ። ከዛ የጸሎቴ ማሳረጊያ በተኛሁበት ሰብስበኝ፣ ይህን አርግዣለሁ፣ አዋልደኝ፣ አለበለዚያ የወደድኩትን አደርጋለሁ። በቃ እንዳበደ ሰው ነው የሆንኩት። በጣም crazy ነው የሆንኩት። እዚህ ሁኔታ ውስጥ እንዳለው ማንም አያውቅም። በዚህኛው ወር ሸልመውኝ አመስግነውኝ በሚቀጥለው ወር የስንብት ደብዳቤ ሰጡኝ። አውሬ ከበላኝ ይብላኝ፣ ሽፍታ ከገደለኝ ይግደለኝ። በቃ ሰው ቢያገኘኝ እንኳን አድራሻዬ እንዳይታወቅ ነው መታወቂያዬን እዛው ዶርም ያስቀመጥኩት። አለቅሳለሁ። በለቅሶ መካከል በቀኝ ትከሻዬ በኩል ጌታ እጁን ጫነብኝና እኔ ነኝ አለኝ። ጌታ ውስጥ ግብት አለ እና ወደቅኩኝ።
እንደው ማትረሳውን ብትነግረን ደስ ይለኛል።
አንዲት ሴት እየሮጠች ወደ ጉባኤው መሃል ገባች። ትንሽ ልጅ ታቅፋለች። ያ ትንሽ ልጅ ሕይወቱ አልፏል። አምጥታ እኔ እጅ ላይ ወረወረችውና የምታደርገውን አድርገው ብላ እሷ መሬት ላይ መንፈራፈር ጀመረች። አንድ ጥሩ ያልሆነ ጥበብ ለመጠቀም አሰብኩ። የዛሬ ሳምንት ይዘሽው ነይ፣ በዘይት እንጸልይለታለን፣ በጾም ሆነን ጌታ ታምራት ያደርጋል አልኳት። አልቀበልም አለች።
ሰላም ወገኖች፣ ዛሬ ለተወሰነ ጊዜ ተቋርጦ የነበረውን የፖድካስት ፕሮግራማችንን በልዩ ሁኔታ ከእንደገና ተመልሰን መተናል።
እንግዳ አድርገህ ስለጋበዝከኝ በጣም ነው የማመሰግንህ። እኔ ሄኖክ ተሾመ እባላለሁኝ። በደብረ ዘይት ከተማ ነው ተወልጄ ያደግኩት። አሁንም የምኖረው በዛ ነው። ባለትዳርና የሁለት ልጆች አባት ነኝ። ደብረ ዘይት በምትገኘው ቁጥር 2 ሙሉ ወንጌል ቤተክርስቲያን አባልና አገልጋይ ነኝ። በዛ በሙያዬ ኢንጂነር ነኝ። እየሰራሁ ደግሞ የእግዚአብሔርን መንግስት እያገለገልኩ የምገኝ ወንድማችሁ ነኝ።
እንደው በኋላ ላይ አነሳለሁ ብዬ ያሰብኩት ጥያቄ ነው፣ ግን ከዚህ ብንጀምር ቆንጆ ነው ብዬ አሰብኩኝ። ኢንጂነር ነህ፣ same time ደግሞ የጌታ አገልጋይ ነህ። ጊዜ ግን እንዴት manage ብታረግ ነው፣ ማለት እንዴት manage አድርገህ ነው ይህን አገልግሎት ልታገለግል የቻልከው?
ጥሩ ጥያቄ ነው። በእርግጥ በዚህ አቅጣጫ እኔም መልእክት ማስተላለፍ እፈልጋለሁ። ትልቁ ነገር በሰው ሕይወት ውስጥ በመንፈሳዊ አገልግሎት ላይ ብቻ ሳይሆን በሌላውም ሕይወት ጊዜን manage ማድረግ መሰረታዊ ጉዳይ ነው። ለሁሉም ሰው 24 ሰዓት ነው በቀን የተሰጠው። ከ24 ሰዓት በላይ ጊዜ ያለው ሰው የለም። ግን አብዛኛውን ጊዜ ጊዜዎቻችንን የምናባክነው ቁም ነገር በሌለባቸው ነገሮች ሊሆን ይችላል። በጨዋታ ረጅም ጊዜ፣ ምናልባት ማኪያቶ በመጠጣት ረጅም ጊዜ እና እነዚህን ሁሉ ነገሮች manage እያደረግን መስራት የምንችለውንና የማንችለውን ነገር እየለየን ለሁሉ ነገር እሺ ሳንል፣ ለሁሉም ነገር እምቢ ሳንል በአቅማችን ልክ የሆነውን ነገር ለመስራት ካሰብን ጊዜያችንን manage ማድረግ እንችላለን። የእንቅልፍ ሰዓት manage መደረግ አለበት። የጨዋታ ሰዓት manage መደረግ አለበት። የስራ ሰዓት manage መደረግ አለበት። የአገልግሎት ሰዓት manage መደረግ አለበት። የቤተሰብ ሰዓት manage መደረግ አለበት። በግል ለብቻችን የምንሆንበት ሰዓት manage መደረግ አለበት እና እኔ በግሌ ደብረ ዘይት ነው የምኖረው። ቅድም እንደተናገርኩት የምሰራው አዲስ አበባ ነው። በጠዋት ነው የምወጣው እና 12 ሰዓት ተኩል ነው ሁልጊዜ ቢሮ የምገኘው። ቤተሰብ አለኝ። የራሴም የግሌ የእረፍት ጊዜ የሚያስፈልገኛል። የመጸለይ የማንበቢያ ጊዜ ያስፈልገኛል። በስራዬም አቅጣጫ የማነባቸው ነገሮች አሉ። የማሰላሰያ ጊዜ ያስፈልገኛል። ማህበራዊ ኑሮ ደግሞ ስላለ ሰዎችን የምጠይቅበት ጊዜ ያስፈልገኛል እና የምችለውንና የማልችለውን ለይቼ ጊዜ እመድባለሁ ለእያንዳንዱ ነገር እና የማልችለውን በቃ አልችልም ያለ ቦታ አልገባም። ሰው ፈልጎኛል ብዬ ወይም ተቀባይነት አግኝቻለሁ ብዬ ከአቅሜ በላይ የሆነው ነገር ውስጥ አልገባም። ሰው ሊቀየመኝ ይችላል፣ ግን እኔ አንድ ሰው ነኝ። ስለዚህ የምችለውን ነገር ብቻ መርጬ በዛ አቅጣጫ ጊዜን እመድባለሁ እና ካሰብንበት የማይቻል ነገር የለም እና ከእግዚአብሔር እርዳታ ጋር ጊዜዎቼን በአግባቡ ለመጠቀም የቻልኩ ይመስለኛልና እግዚአብሔር በስራዬም በአገልግሎቴም ውጤታማ አድርጎኛል ብዬ አስባለሁ።
እዚህ ጋር ሁሉም ባንል አብዛኛው አገልጋይ ዘዋሪ ሆኖ ካፌ ለካፌ እናያለን እና ወጣቱም ደግሞ ከላይ ያሉትን ሰው ስለሚያይ እንደዛ አይነት ነገር ይዞ እያደገ እየመጣ ያለ generation እንዳለ አስባለሁ። ለዚህ generation እንደው በደንብ ሰፋ አድርገህ እንድታወራ እፈልጋለሁ።
ማንኛውም ነገር የሚጀምረው ከግል ነው። ሰው ከምንም ነገር በፊት ራሱን ማስቀደም አለበት ብዬ አምናለሁ። ለራሱ ክብር ሊኖረው ይገባል ብዬ አምናለሁ። ክብር ሊኖረው ይገባል ብዬ ስል ራሱን ከፍ ከፍ ማድረግ አለበት ማለት ሳይሆን፣ ግን ሰው ትኩረት የሚሰጠው ላከበረው ነገር ነው። ስለዚህ ሌሎችን ከመጥቀሜ በፊት ራሴ ላይ መስራት አለብኝ። እኔ የተሞላሁትን፣ እኔ የኖርኩበትን፣ እኔ የተጠቀምኩበትን ነገር ነው ለሌሎች ማካፈል የምችለው። ስለዚህ ከምንም ነገር አንጻር፣ ከጤናም አንጻር ቢሆን፣ ከእውቀትም አንጻር፣ ከእረፍትም አንጻር፣ ከጸሎትም አንጻር ቢሆን ለሌሎች ከምጸልየው በላይ ለራሴ ነው መጸለይ ያለብኝ ብዬ አምናለሁ። ምክንያቱም ጌታ ኢየሱስ ብቻ ነው ሞቶ እኛን ያዳነን። እኛ እየኖርን ሌሎችን እንድናድን እንጂ እንድንሞት የእግዚአብሔር ፈቃድ ነው ብዬ አላምንም። ስለዚህ መጀመሪያ ራሴ ላይ ነው የምሰራው። በሁሉ ነገር ራሴን ነው ማስለምደው ጊዜን manage ለማድረግ፣ ራሴን ነው ማስለምደው ለመጸለይ፣ ራሴን ነው ማስለምደው እግዚአብሔርን ለመፍራት፣ ቃሉን ለመብላት ራሴን ነው ማስለምደው። እንዲህ ካደረግኩ በኋላ እግዚአብሔር በእኔ ሕይወት ላይ ያለው ዓላማ ምንድን ነው? ለሌሎች እንድተርፍ የሚፈልገው በምን አቅጣጫ ነው ብዬ በሱ አቅጣጫ ነው እየተዘጋጀሁ እየጸለይኩም እግዚአብሔር በሚሰጠኝ ነገር በግል ለማገኛቸውም በቤተ ክርስቲያን መድረኮችም በስራ ቦታም እግዚአብሔር የሰጠኝን ነገር አካፍላለሁ። ለሌሎች ለማካፈል ብዬ የምዘጋጀው ነገር አይደለም። መጀመሪያ ራሴን ነው የማካፍለው። የትኛውንም ነገር ራሴን ነው የማካፍለው። ክርስትና ወይም እግዚአብሔር ቃል እውቀት ብቻ ሳይሆን ሕይወት ነው። ስለዚህ መንፈሳዊ አገልግሎትም ሕይወትን ማካፈል እንጂ እውቀትን ብቻ አካፍሎ ጭንቅላትን የማሳበጥ ጉዳይ አይደለም። ስለዚህ ሕይወትን ማካፈል ሊሆን የሚችለው በእኔ ሕይወት ካለፈ ብቻ ነው። አለበለዚያ ትወና ነው ሊሆን የሚችለው። ትወና ደግሞ በዓለም መድረክ ያለ ስለሆነ ጌታ ኢየሱስ ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው እና የጌታን ሕይወት ማካፈል አለብን። በዚህ አቅጣጫ እኔ በግሌ የራሴ የጸሎት ጊዜ አለኝ። የራሴ መጽሐፍ ቅዱስ የማጠናበት ጊዜ አለኝ። የራሴ የማሰላስልበት ጊዜ አለኝ። የራሴ እቅድ ማወጣበት ጊዜ አለኝ። በዚች በ24 ሰዓት ውስጥ እንግዲህ ይህን ሁሉ ነገር የማደርገው እና ደግሞ እንደው እግዚአብሔር ረድቶኝ በዓመት አንድ ጊዜ ለአንድ ወር ያክል ከምንም አገልግሎት ውጪ ሆኜ አገልግሎቴን የምፈትሽበት፣ ከእግዚአብሔር ዘንድ አዳዲስ ነገሮችን የምቀበልበት ጊዜ አለኝ።
በዓመት አንድ ወር።
በዓመት አንድ ወር፣ በዓመት አንድ ወር ስራዬን አላቋርጥም። ምናልባት የወሩ መጨረሻ ላይ አንድ ሳምንት ከስራ ውጪ እሆን ይሆናል። በተረፈ ስራዬን እሰራለሁ። ከዛ በተረፈ እጸልያለሁ፣ አነባለሁ፣ ጾማለሁ። ከዛም እካፈላለሁ። የተለያዩ ቸርቾች ሄጄ እኔም ያለሁበት አጥቢያ ሄጄ እካፈላለሁ። ያኔ ጆሮዬ ብቻ ነው የሚሰራው። ምንም አይነት አገልግሎት ለማንም አልሰጥም። የስልክም አገልግሎት የመድረክም አገልግሎት ለማንም አልሰጥም። የኔን አገልግሎት ፈልገው ለሚመጡ ሁሉ አገልግሉኝ ብዬ ነው የምንበረከከው። ጸልዩልኝ ለሚሉ በአካል ከመጡ በእናንተ ጸልዩልኝ ብዬ እንበረከካለሁ እና ይሄም ጠቅሞኛል፣ ለእኔ ጠቅሞኛል። በየቀኑ ከማደርገው የግል ጥሞና ባሻገር በዓመት እንደዚህ አለኝ እና አንዳንድ ጊዜ ሰዎች በእርግጥ ይሄ እኮ ጊዜህ ነው፣ ብዙ መሮጥ አለብህ፣ ማገልገል አለብህ፣ እንዴ ሌሎቹ እንደዚህ እየሮጡ አንተ ለምን ልረፍ ትላለህ ይላሉ። ሳያርፉ ማገልገል ጤነኝነት ነው ብዬ እኔ አላምንም። ምክንያቱም ቅድሚያ ለራሱ የሚሰጥ ሰው ቆም ማለትን ማሰብ አለበት። ራሱን የሚወድ ሰው ቆም ብሎ ራሱን ስለመሙላት፣ ራሱን ስለመጠገን ማሰብ አለበት። በሁለት መንገድ፣ አንደኛ ያልኖርንበትን ስንናገር ውሸተኞች እንዳንሆን፣ ሁለተኛ ባለመዘጋጀት ራስን ባለመሙላት ምክንያት ብንሳሳት ሰው እስከ ጠቀምነው ድረስ ብቻ ነው የሚፈልገን። ደግሞ ሰው ጊዜውን የሚያቃጥለው ለመጠቀም መልካምን ነገር ለመካፈል እንጂ እንደው የተለየ ፍቅር ለኛ ስላለውም አይደለም። ስለዚህ ሁልጊዜ የምንጠቅም ሆነን ራሳችን ላይ መስራት ያለብን እኛ ነን። የፈለግነውን እየተናገርን ሰው ይውደደኝ፣ ሰው ይቀበለኝ ልንል አንችልም። እና ስለዚህ በዚህ ዘመን ያለም ወጣት አገልጋዮች ሁሉ የሚያታልል ነገር ብዙ ሊሆን ይችላል። መድረክ ያታልላል፣ ስም ያታልላል፣ ዝና ያታልላል፣ ሙገሳ ያታልላል። ግን ራሳችን ላይ መስራት ግን በጣም ይገባናል። እና በዚህ አቅጣጫ ነው እንግዲህ እኔ ህይወቴን ጌታ እንደረዳኝ እየመራሁ ያለሁት።
እግዚአብሔር የተመሰገነ ይሁን።
አሜን።
ሌላው ግን ማስበው በጣም መጠየቅ የምፈልገው ሄኒ ወጣትነቱን እንዴት ነው ያለፈው? ማለት ወጣትነት ውስጥ በጣም ብዙ struggle ኦች አሉ። ከዛ ደግሞ መንፈሳዊ ሩጫም አለ of course። ግን የተለያዩ struggle ኦችን የወጣትነት ጊዜው ምን ይመስል ነበር?
እኔ በእግዚአብሔር ቤት ውስጥ ነው ተወልጄ ያደግኩት። ወላጆቼም በጌታ ስለነበሩ በቤተ ክርስቲያን ውስጥ እየተማርኩ፣ እያገለገልኩ፣ እየተገለገልኩ ነው ያደግኩት። እና ያደግኩበት ቤተ ክርስቲያንም በተለይ የቅድስና ነገር ላይ ልዩ ትኩረት የምትሰጥ ቤተ ክርስቲያን ስለነበረች especially ከተቃራኒ ጾታ ጋር በተገናኘ በጣም serious የሆነ መመሪያ ያለበት፣ serious የሆነ እርምጃ የሚወሰድበትም church ስለሆነ ያደግኩት ምንም ነገር ሲሰማኝ እግዚአብሔርን ስለ መፍራት ነው ማስበው፣ ስለ ቅድስና ነው ማስበው። ምንም ነገር ውስጥ ብገባ እግዚአብሔር እንደሚቀስፈኝ ነው ማስበው። እና በዩኒቨርሲቲም በነበርኩበት ጊዜ እንግዲህ 5 ዓመት ነው በዩኒቨርሲቲ ያሳለፍኩት። በዛም ጊዜ በጣም በፍርሃት፣ በጣም በጥንቃቄ እግዚአብሔር እንደረዳኝ ለመኖር ሞክሬያለሁ። ግን አንድ ፍርሃት ነበረኝ። ያ ፍርሃት ምንድን ነው? ከቤተሰብ ጀምሮ በ church ም አስተዳደጌ ተይዞ በጣም በቃ በከባድ ቁጥጥር ውስጥ ስላደግኩኝ ወደ ስራ ዓለም ስገባ፣ ከቤተሰብም ስርቅ፣ ገንዘብም ሳገኝ፣ ከብዙ ሰዎችም ጋር የማሳለፍ እድሉን ሳገኝ እበላሻለሁ የሚል ፍርሃት ነበረኝ። ምክንያቱም ከኔ በእድሜ የሚበልጡ እንደዚሁ አብረን ያደግን፣ እኔ እነሱ ታናሽ ሆኜ አብረን ያደግን ሰዎች ጭልጥ ብለው ዓለማዊ ሲሆኑ አይቻለሁ። ህይወታቸው ሲበላሽ አይቻለሁ እና ፍርሃት ነበረኝ። ስለዚህ ስራ ከመያዜ በፊት፣ ገንዘብ ከማግኘቴ በፊት በቃ የሆነ የትዳር መስመር ውስጥ መግባት አለብኝ የሚል በጣም ሀሳቡ ነበረኝ። ምክንያቱም መጥፋት ስለማልፈልግ፣ ጌታን መበደል ስለማልፈልግ፣ የውጭውን ዓለም ስለማላውቀው ሊያታልለኝ ይችል ይሆናል ብዬ ስለማስብ ብዙ የምጾም የምጸልይ ብሆንም ግን ፍርሃቱ ነበረኝ። ፍርሃቱ የመጣው ታላላቆቼ church ውስጥ አብረው ያደጉ ሲጠፉ ስላየሁ ነው። በፊት ፍርሃት አልነበረኝም። ምክንያቱም ያን ሁሉ እድሜ በሰላም ስለኖርኩኝ። እነሱ ተሰናክለው ሳይ ታላላቆቼ ስለሆኑ እኔ ማነኝ የሚል ፍርሃት ስላደረብኝ ማግባት አለብኝ በጊዜ ብዬ እጮኛ የያዝኩት የዩኒቨርሲቲ ተማሪ እያለሁ ነው። እጮኛ የያዝኩት ቶሎ ወደ ትዳር የመግባት ሀሳቡ ስለነበረኝ፣ ከዛም ወደ ትዳሩ የገባሁት ስራ ከጀመርኩኝ ወይም ከተመረቅኩኝ 2 ዓመት ሳይሞላኝ ነው ወደ ትዳር የመጣሁት። ይህን ሁሉ የመጣሁት በቃ ትዳር እንደዚህ ነው፣ እንደዚህ ይጠቅማል፣ በዚህ መልኩ የሚል ትምህርትም ተሰጥቶኝ ትምህርት አግኝቼ ሳይሆን ፈርቼ ጌታን አሳዝኜ ባልሆነ መስመር ውስጥ ህይወቴን ከማበላሽ በቃ የቀረው ይቅር፣ በዚህ መልኩ መጠመድ አለብኝ ብዬ ወደ ትዳር ገባሁኝና ስለዚህ በጊዜ ወደ ትዳር ስለገባው ብዙ እንደው የተፈተንኩበት የተቸገርኩበት ብዙ ነገር አልነበረም። በእርግጥ አንዳንድ ጊዜ ያው ስራ ከያዝኩኝ በኋላ 2 ዓመት ሊሆነኝ አካባቢ ነው ያገባሁት። ከማግባቴ በፊት የተለያዩ ፈተናዎች ነበሩ። ከገጠሙኝ ፈተናዎች መካከል አንደኛው መድረክ ላይ ጽሁፍ ተልኮልኝ ያውቃል።
ደብዳቤ?
አዎ፣ በአጭር ጽሁፍ እወድሃለሁ አግኘኝ የሚል ስምና ስልክ ቁጥር ያለበት መድረክ ላይ እያገለገልኩ ተልኮልኛል በወረቀት። ያኔ እንደው እያገለገልን ሰዓት ከረዘመ መሪዎች በብጣሽ ወረቀት ሰዓት አልቋል ብለው ይልካሉ እና እንደሱ መስሎኝ ገልጬ ሳነበው እወድሃለሁ ነው የሚለው፣ ስምና ስልክ ቁጥር አለው እና ምን አይነት ነገር ነው ብዬ በእርግጥ እዛ ስልክም ላይ አልደወልኩኝም፣ ግን ደንግጫለሁ። በስሜ ግጥምም ተጽፎልኝ ያውቃል። እንደዚሁ አገልግዬ ስወርድ አገልግዬ ስወርድ መልእክት አለኝ ብላ አንዲት እህት በስሜ ግጥም ጽፋለች።
መድረክ ላይ
በእያንዳንዱ የስሜ ፊደል ግጥም ጽፋለች።
ሄኖክ በሚለው?
አዎ፣ ሄ ኖ ሄ ምናምን ኖ ምናምን እንደዚህ እንደዛም ገጥሞኛል። ግን እግዚአብሔር ይመስገን ጌታ ጠብቆኝ የተለያዩ ውጣ ውረዶች ቢኖሩም እግዚአብሔር ጠብቆኝ ወደ ትዳር ውስጥ እንድገባ አድርጎኛል እና እግዚአብሔር የተመሰገነ ይሁን። በጌታ ጸጋ በጌታ ቸርነት ያንን ክፉ ዘመን አልፌያለሁ። በእርግጥ ከቤተሰብ ጋር በተገናኘ አንዳንድ ችግሮች ስለነበሩ ቤተሰብ መካከል፣ በአባቴና በእናቴ መካከል አንዳንድ ችግሮች ስለነበሩ ዩኒቨርሲቲ ተማሪ እያለሁ ያ ከባድ challenge ነበር ለእኔ። እኔ ዩኒቨርሲቲ ተማሪ እያለሁ አባቴና እናቴ ተለያይተው ነበር እና በቃ ትምህርቴን አልቀጥልም፣ እኔ ምን ዋጋ አለው፣ ምን ተስፋ አለኝ ብዬ ሁሉ ነበር። ግን እግዚአብሔር እንደገና ተስፋዬን እያደሰ ትምህርቱንም እንድጨርስ አድርጎኛል። ቅድም እንዳልኩት በትዳርም አቅጣጫ እግዚአብሔር በጎ አድርጎልኛል እና ጌታ ሸፍኖኝ አለፍኩት ብዬ ነው ማለት የምችለው። እግዚአብሔር ይመስገን።
ይህን ከወጣቶች ጋር ያለ ህብረት በጣም ቆንጆ ነው ያንተ፣ እኔ በሰማሁትም ባየሁትም እና ብዙ ወጣቶች ሊያማክሩ ይመጣሉ ብዬ አሰብኩኝ። So ወጣቶች struggle ከሚያደርጉት ነገሮች አንዱ ወሲባዊ ጉዳይ በጣም ብዙ struggle ያደርጋል ብዙ ወጣት። ዘመኑም የኢንተርኔት ዘመን ነው እና ብዙ struggle የሚያደርጉ ወጣቶች አሉ እና ምናልባት እንደዚህ አይነት ነገር struggle የሚያደርጉበትን ነገር አካፍለው ካወቁ አላውቅም። እኔን ግን አካፍለውኝ ያውቃሉ። So በዚህ አጋጣሚ እንደዚህ አይነት ነገር ይዞ ለሚመጡ ሰዎች፣ struggle ለሚያደርጉ ሰዎች የምታስተላልፈው መልእክት ካለ፣ የምትመክረው ካለ፣ ምክንያቱም ብዙ ሰዎችን እያጣን ነው እውነቱን ለመናገር እና በጣም ደግሞ ብዙዎቹ ለመውጣትም ለማሸነፍም ለማለፍም እየፈለጉ እዛው ቦታ ላይ የሚገኙ አሉ እና ታስተላልፈው ካለ።
ብዙ ወጣቶች ያማክሩኛል። በአካልም እኔ ጋር ይመጣሉ። አንዳንዶች በስልክ ያማክሩኛል። አንዳንዶች ማውራትም ከብዷቸው በ text የሚያማክሩኝ አሉ። ለሁሉም የምመክረው ነገር አለኝ። አሁን ይህን መልእክት ለሚሰሙም ሁሉ የማስተላልፈው መልእክት አለኝ። አንደኛ፣ ሁል ጊዜ በንስሐ ህይወት መኖርን እኔ እመክራለሁ። ለወጣቶች ብቻ አይደለም፣ ለሁሉ ሰው በንስሐ ህይወት መኖር ምን ማለት ነው? አንዳንድ ጊዜ ሰው እሱ ያደረገውን ነገር ሌላ ሰው ካደረገው ነገር ጋር እያነጻጸረ it's okay ይላል። ኃጢአት መቼም ጽድቅ ሊሆን አይችልም። ኃጢአት ኃጢአት ነው። ማንም ስላደረገው ተቀባይነት ሊኖረው አይችልም። ስለዚህ ደህና ነኝ፣ እኔ እንደነከሌ መች ክፉ ነገር አደረግኩ የሚል አመለካከት ውስጥ ከገባን በኃጢአት እየባስን ነው የምንሄደው። ሐዋርያ ጳውሎስ ለጢሞቴዎስ እንዳለው ኃጢአታቸው የተከመረባቸው እንዳለ ንስሐ ማንገባ ሲሆን እየተከመረብን ነው የምንሄደው። እና ስለዚህ ወጣቶችም ታላላቆቻቸው እንዴትም አይነት ክፉ ነገር ሲያደርጉ ቢያዩ እነሱን ሳይሆን መምሰል ያለባቸው ኃጢአት ኃጢአት ነው ብለው በቃ ከወደቁ ከተሳሳቱ ሁልጊዜ በንስሐ እግዚአብሔር ፊት ራሳቸውን እንዲያስተካክሉ እንጂ ጥቅስ ፈልገው የሰሩትን ክፉ ነገር ማጽደቅ የለባቸው። ይሄን በጣም አጥብቄ እመክራለሁኝ። አንዳንዴ ደግሞ ተስፋ በመቁረጥ በቃ እኔ ከዚህ ነገር ውስጥ ልወጣ አልችልም ብሎ መልሶ በቃ ዝፍቅ ማለት የበለጠ የከፋ ኃጢአት ውስጥ መግባት ሁሉ አጋጥሞኛል። ካማከሩኝ ወጣቶች ሞከርኩ ሞከርኩ አልቻልኩም፣ አቅቶኛል፣ ስለዚህ በቃ ምን አታገለኝ ብለው ተስፋ ቆርጠው ደግሞ ዝፍቅ የሚሉ አሉ። ግን እግዚአብሔር ነው ተስፋችን። እግዚአብሔር ነው ከጉድጓድ ውስጥ የሚያወጣን፣ ከድካም ህይወት የሚያወጣን እግዚአብሔር ነው። እግዚአብሔር ባለንበት ሁኔታ ይቀበለናል። ስለዚህ የንስሐ ህይወት ኃጢአታችን ሳናጸድቅ ጌታን ሳንዳፍር ግን በንስሐ ህይወት መመላለስ አለብን። ምክንያት ሳንሰጥ፣ ሰበብ ሳንሰጥ። ንስሐ ሰበብ ስንሰጥበት አንካሳ ይሆናል ንስሐው ራሱ። አንዳንዴ ንስሐ የምንገባበት ነገር እንዲህ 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 ስለገጠመኝ ነው እንጂ እኮ እንዲህ ባይገጥመኝ ኖሮ እንደዚህ አልወድቅም ነበር ብለን ሰበቡን ስናነሳ ንስሐችን አንካሳ ይሆናል። ያ ነገር ገጠመንም አልገጠመንም ኃጢአት ሁልጊዜ ኃጢአት ነው። ስለዚህ ሁልጊዜ በንስሐ ህይወት በጌታ ፊት እንዲሆኑ ወጣቶችን እመክራለሁኝ። ሌላው ግን ወጣቶችን አጥብቄ የምመክረው እስከዛሬም እየመከርኩ ያለሁት መንፈሳዊ አባት እንዲኖራቸው ይህን በጣም እመክራለሁ። ምክንያቱም ማንም ሰው አሁን እኔም አሁን ባለሁበት ደረጃ መንፈሳዊ አባት አለኝ። መንፈሳዊ አባት ሲኖረን ራሳችንን እናሳያለን፣ ራሳችንን እናስመረምራለን፣ የገጠመንን ነገር በግልጽ እናማክራለን፣ ምክርም ተግሳጽም ጸሎትም እናገኛለን። ስለዚህ ወጣቶች እንዲህ መንፈሳዊ አባት ሊኖራቸው ይገባል ብዬ አምናለሁ። ብዙዎቹ መንፈሳዊ አባት ስለሌላቸው ነው አሁን እኔም ጋር እየመጡ የሚያማክሩኝ። እኔ መንፈሳዊ አባታቸው አይደለሁም። እኔ እመርጣለሁ ለእኔ ከሚያማክሩ መንፈሳዊ አባት ቢኖራቸው ሚስጥራቸው መንፈሳዊ አባታቸው ጋር ብቻ ቢያወሩ። ምክንያቱም ሰው የተለያየ ነው። አንዳንድ ሰው የአንዱን ሚስጥር ይሰማና በሰማው ሚስጥር ያንን ሰው መልሶ attack የሚያደርግ ሰው አለ። ስለዚህ መንፈሳዊ አባት ቢኖራቸውና ሁሉን ነገር ዝርግፍ ቢያደርጉ ጥሩ ነው እላለሁ። በእርግጥ እኔ አሁን ሁለት መንፈሳዊ አባቶች አሉኝ። እንዲህም እንዲሆን ስለማምን ነው። አንደኛው ከኔ በእድሜም በአገልግሎትም ከፍ ያለ ሰው፣ የምሰማው ሰው፣ ምንም ቢለኝ የምሰማው ሰው፣ የማከብረው፣ የምታዘዘው፣ የምፈራው ሰው እና እሱ ምንም አስተያየት ሰጠኝ ማለት ዝም ብዬ የምቀበለው ሰው ነው። የምንፈራው ሰው ስለሚያስፈልገን። ሁለተኛው ግን የእኔ ጓደኛ የሆነ በእኔ አቻ የሆነ ሰው፣ እየተቀላለድንም እየተተቻቸንም የምንማማር ሰው ደግሞ እንደ መንፈሳዊ አባት አድርጌ ያዝኩታል። ምንድነው የሆነ ነገር ሲል ኧረ እባክህ አልሰማህም ልለው እችላለሁ። ምን ለማለት ፈልገህ ነው? እየተቀላለድን ግን እንማማራለን። እንዲህ ሲሆን ጥሩ ይመጣል ብዬ አስባለሁና አስበው አውጥተው አውርደው ወጣቶችም መንፈሳዊ አባት ቢኖራቸው ጥሩ ነው ብዬ አስባለሁኝ። ሌላው ግን እንደው የመጨረሻው ነገር ጌታ ኢየሱስ ክርስቶስ ስለ እረፍት ሲናገር በሁለት መንገድ ተናግሯል። አንደኛው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ይሄ ሸክምን ከጫንቃ ላይ በማውረድ ያለ እረፍት ነው። ሌላ እረፍት እዛው ስፍራ ላይ ተናግሯል። ቀንበሬን ተሸከሙ ለነፍሳችሁ እረፍት ታገኛላችሁ ብሏል። እረፍት ሸክምን በማውረድ ብቻ ሳይሆን ሸክምን በመሸከምም አለ። ስለዚህ ወጣቶች ያለ ኃላፊነት ባይሆኑ፣ የሚሸከሙት ኃላፊነት ቢኖር፣ እነሱም በስራቸው ሰው ቢኖር፣ እመክራለሁ። ምክንያቱም እንደው የሰው ባህሪ ነው። የሚከተለው ሰው ሲኖርና ሳይኖር የሰው ጥንቃቄ እኩል አይደለም። የሚሰማኝ ሰው አለ፣ የሚከተለኝ ሰው አለ ብሎ የሚያስብ ሰው አካሄዱን በጥንቃቄ ያደርጋል። ሰው ልጅ ከወለደ በኋላ እና ከመውለዱ በፊት አቋሙ አንድ አይደለም። ከወለደ በኋላ ሱስ ያለበት እንኳን እኮ በልጆቹ ፊት ላለማድረግ ይጠነቀቃል። ባህሪውን ልጆቼ በእኔ መልክ እንዳይወጡ ብሎ ያስተካክላል። ስለዚህ ኃላፊነት ቢኖራቸው፣ መሸከምን ቢለምዱ፣ ፈታ ብዬ ነው መኖር የምፈልገው ባይሉ፣ በቃ ህይወት እንደዚህ ነው። ሸክም ካልተሸከምን ህይወት ትክክል አይሆንም። ስለዚህ እንደው ወጣቶችን በንስሐ ህይወት እንዲኖሩ እመክራለሁ። መንፈሳዊ አባት እንዲኖራቸው እመክራለሁ። ደግሞም እነሱም ኃላፊነትን እንዲሸከሙ እመክራለሁ። በተረፈ ለእግዚአብሔር የሚሳነው ነገር ስለሌለ ነገራቸውን ወደ እግዚአብሔር ፊት እያቀረቡ ከጌታ ጋር መኖር በጣም መልካም ነው ብዬ እንዲሁ እንደ ማሳሰቢያ ለወጣቶች ማስቀመጥ እፈልጋለሁ።
አንዳንድ ጊዜ የወጣቱ struggle ነው ብዬ ማስበው peer pressure የሚባለው ከጓደኞቹ መካከል አብረው ሲኖሩ በጣም እርድና ወይም ደግሞ ዘመናዊ ሰው መሆን የሚመስላቸው ያኛው ያደረገውን አድርጎ መገኘት ነው። የብዙ ወጣት struggle እሱ ነው። እንደዚህ አይነት ተጠቂ የሚሆኑ ወጣቶች ምን ትላችኋለህ?
ሰው የራሱን ነው የሚኖረው። እያንዳንዱ አብሮ ሱሰኛም ቢሆን አብሮም ጥሩ ቢሆን የራሱን መስመር ይዞ ነው የሚሄደው። ዞሮ ዞሮ የሚያገባው የራሱን ሚስት፣ የሚወልደው የራሱን ልጅ። ማንም የማንንም ሚስት አያገባም። ማንም የማንንም ልጅ አይወልድም። ዞሮ ዞሮ ህይወት ወደ ግል ነገር ነው እያደላ የሚሄደው። ዛሬ ላይ አብረን እንደው አራዳ የሆነን ይመስለናል እንጂ ነገ የብቸኝነት ጊዜ ይመጣል። መኪና ቁልቁለት በሚሄድበት ጊዜ በዜሮ ማርሽ መሄድ ይችላል። ሞተርንም አጥፍተን መኪናው መሄድ ይችላል። ይሄ ማለት ያለ ሞተር የኔ መኪና ትሄዳለች ብለን የምንኩራራበት አይደለም። ሞተር ሳይነሳም የኔ መኪና special ነች መሄድ ትችላለች ማለት አንችልም። ሁልጊዜ በዜሮ ማርሽ መሄድ አይሆንም። ህይወት ቁልቁለት ብቻ ሳይሆን ዳገትም ሜዳም ስለሆነ፣ ስለዚህ ዛሬ ወጣቶች በጓደኞቻቸው mood ውስጥ ገብተው እኩል የሆኑ ቢመስላቸው፣ አራዳ የሆኑ ቢመስላቸው፣ የተሳካላቸው፣ የተጨበጨበላቸው፣ ልዩ ትኩረት ያገኙ ቢመስላቸው ነገ የህይወት ዳገት ይመጣል። ያኔ እንደዚህ በጓደኝነት የሚዘልቁት አይደለም። ያኔ በዜሮ ማርሽ አይሆንም። ያኔ ሞተር ጠፍቶ አይሆንም። ስለዚህ የግል አቋም ይጠይቃል እና ይሄ ዘመን ብዙ እውቀትን ለማግኘት በጣም ብዙ እድሎች ያሉበት ዘመን ነው። ወጣቶች ከእውቀት ጎለዋል ብዬ አላስብም። እንደው የመሸንገል የመሸወድ ነገር ነው እንጂ እኛ ካደግንበት ዘመን የተሻለ እውቀት የሚገኝባቸው ብዙ መንገዶች አሉ። ስለዚህ ያወቁትን ያመኑበትን ነገር ብቻ መኖርን ራሳቸውን ማስለመድ አለባቸው። ቅድም ሰው ራሱን ማክበር አለበት ብዬ እንዳልኩት ወጣቶች ለራሳቸው ክብር ካላቸው በራሳቸው አቋም ነው መመራት ያለባቸው። ሰው በሚለው የሚሄድ ሰው እኮ ራሱን የማያከብር ሰው ነው። እኔ ለምን ብዬ ዝም ብዬ በሰው አቋሜን ቀይራለሁ? እንዴት ራሴን ብንቀው ነው? ራሱን የሚያከብር ሰው እኮ በአቋሙ ይጸናል። ያለ ምክንያት ሀሳቡን አይቀይርም። የሆነ ነገር ካላሳመነኝ በቀር ሀሳቤን መቀየር የለብኝም ራሴን ማከብር ከሆነ። እና አንዳንድ ጊዜ አንዳንዶች ከብዙ ሴቶች ጋር በማሳለፋቸው እንደ ጀግንነት ራሳቸውን ሲቆጥሩ አያለሁ። ሁሉም ጋር የሚገኝ ሰው እኮ ርካሽ ሰው ነው ማለት እኮ ነው።
ትክክል።
ስለዚህ ሰው እንዴት ራሱን ቢንቅ ነው እዚህም እዛም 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 የሚገኘው? ይሄ ጀግንነት አይደለም። ስለዚህ በቃ የራስ አቋም እንደ ባህሪያችን፣ እንደተሰጠን ነገር፣ እንደው በእድሜያችን እንዳገኘነው እውቀት፣ መጽሐፍ ቅዱስንም እንደሚያውቅ ሰው የራሳችንን አቋም ልንይዝ ይገባናል እና በምንም አይነት መንገድ በሌላው መሳብ የለብንም። በጎ ተጽዕኖ ብቻ እንጂ ሊያርፍብን የሚገባው በሌላው መጥፎ ተጽዕኖ፣ በጎ ተጽዕኖ ራሱ አይተነው ስናምንበት እንጂ ወደዛ ውስጥ መግባት ያለብን። ጥሩ ነገር ቢሆን ራሱ ዝም ብለን ዘው ብለን መግባት የለብን። ጥሩ ነው ወይስ ጥሩ አይደለም እኛው ነን መመርመር ያለብን። በቃ እከሌ ስላለ ብቻ ልክ ነው ብለን ዘው ብለን መግባት የለብንም ራሳችን የምናከብር ከሆነ። እና ወጣቶችን ራሳችሁን አክብሩ፣ ራሳችሁን ውደዱ፣ ለራሳችሁ ቅድሚያ ስጡ የሚል ጠንካራ ምክር አለ ለወጣቶች።
ቅድም በክርስቲያን ቤተሰብ ውስጥ እንዳደግክ አውርተሃል። ግን በልዩነት ጌታን እንድታገኝ፣ በልዩነት ጌታን encounter ያደረክበት፣ ከጌታ ጋር የተገናኘበት፣ ጌታን በህይወት ላይ ያነገስክበት ጊዜ አለ? በልዩነት ማለት ነው።
አለ፣ በእርግጥ አለ። ያደግኩበት church ቅድም ለመግለጽ እንደሞከርኩት በጣም ቅድስና ላይ፣ እግዚአብሔርን መፍራት ላይ፣ ጸሎት ላይ፣ ጾም ላይ በጣም ብዙ ትኩረት ተደርጎ የሚሰራበት ቤተክርስቲያን ነው። በአንጻሩ ደግሞ ከኛ church ውጭ ያሉ ሰዎችን ሰላም እንዳንላቸው፣ ከእነርሱ ጋር ህብረት እንዳናደርግ የሚከለክል ትምህርትም ነበር። ብዙዎቹ እንደማይድኑም እናስብ ነበር። የምንማረው እንደዛ ነበረ። ሰላም አትበሉ የሚለውን ከሶስተኛ ዮሐንስ መልእክት ላይ ነበር እየተማርን ሰላም አንልም ነበር።
ሐሰተኞች ናቸው በማለት ማለት ነው።
አዎ። በተለይ እኛ church የነበሩ፣ ከዛ በኋላ ከኛ church የወጡ ሰዎችን በምንም አይነት መንገድ ሰላም ማለት አንችልም። እንደውም ለሰይጣን አሳልፈን እንስጣቸው ተብሎ ሁሉ ቆመን ሁላችንም እጆቻችንን አንስተን ስማቸውን እየጠራን ለሰይጣን አሳልፈን ሰጥተናቸዋል እንል ነበር። የትም church ሄደን መካፈል አንችልም። ማንም ሰው እኛ church መጥቶ አያገለግልም። እኛም የትም አናገለግልም። በዚህ መሃል እናቴ፣ የኔ ወላጅ እናቴ ካደግኩበት church ውጪ ናት። አብራ ነበረች። ከዛ በኋላ ግን ብዙ ስህተቶች እንዳሉ ስለገባት እሷ ወደ ሙሉ ወንጌል ቤተክርስቲያን ተመልሳለች። እቺ ቤተክርስቲያን ከሙሉ ወንጌል የወጣች ቤተክርስቲያን ነች፣ እኔ ያደግኩባት። እና ሰላም አትበሉ የሚለው ትምህርት እናቴንም የሚጨምር ነው። ስለዚህ እናቴን ሰላም ማለት ሁሉ ኃጢአት ነበር። በእርግጥ በወጣትነቴ የ high school ተማሪ እያለሁ መንፈስ ቅዱስ ተሞላሁ። መንፈስ ቅዱስ ስሞላ እንደው ልቤ ተነካ፣ የጌታ ፍቅር ልቤ ላይ ፈሰሰ። ግን ደግሞ በቤተ ክርስቲያን ውስጥ የምማረው ትምህርት ሌሎችን እንድርቅ፣ ሰላም እንዳልል፣ እኛ ብቻ ጻድቅ እንደሆንን፣ እኛ ብቻ እንደምንድን እንድናስብ ስለሆነ የተማርነው በቃ ራስን ከፍ የማድረግ ነገር ነበር። ግን ለእኔ ከባድ ፈተና ሆኖ የነበረው እናቴን ሰላም የማለትና ያለማለት ጉዳይ ነው። እናቴን ሰላም ካልኩ ኃጢአት ነው። ሌሎችንም ከኛ church ውጭ፣ በተለይ እኛ church ኖረው ከዛ የወጡ ሰዎችን ሰላም ማለት ኃጢአት ነው። ስለዚህ መንገድ ላይ የተያየን ሁሉ ዘግቻቸው ነው የማልፈው። እናቴንም መዝጋት አለብኝ። እናት እንዴት ትዘጋለች? እንዴት ዝም ትባላለች? የተለያየ ቦታ የምንኖር ቢሆን ምናልባት እንደው እድል ሊፈጥር ይችል ይሆናል ሰላም ላለመባባል። አብረን እየኖርን፣ ያውም ብዙ ኢትዮጵያዊ ለእናቱ የተለየ ነገር አለው እና እኔና እናቴም በጣም intimate ነን። ስለዚህ በየቀኑ እኔ እናቴን ሰላም ስለምል፣ አብሬያት ስለምጫወት፣ እሷም የእግዚአብሔርን ቃል ስለምትነግረኝ፣ አንዳንዱ እኛ church ከምንማረው የሚቃረን እውነተኛ የእግዚአብሔርን ቃል ስለምትነግረኝ ከእሷ ጋር ጊዜ አሳልፋለሁ። ማታ ማታ ግን ንስሐ እገባለሁ። እናቴን ሰላም ስላልኩ ምሕረት አድርግልኝ ብዬ ንስሐ እገባለሁ። ከዛ የጸሎቴ ማሳረጊያ በተኛሁበት ሰብስበኝ። ምክንያቱም ነገም ሲነጋ ሰላም ማለት አይቀርም እናቴ። ነገም ሌላ ኃጢአት ውስጥ ከምገባ የምትወደኝ ከሆነ በቃ ሰብስበኝ የሚል ጸሎት ነበረኝ። ይሄ ለብዙ ዓመት የጸለይኩት ጸሎት ነው እና በጣም ጭንቅላቴ ተወጥሯል። Church የምማረውን አምናለሁ ልክ ነው ብዬ፣ እናቴ በዚህ ጋር ደግሞ የምትነግረኝ የእግዚአብሔር ትክክለኛው ቃል ይሞግተኛል። በልጅነት አይምሮዬ መሸከም አልቻልኩም። በጣም ተጨነቅኩ። አንዳንዴ ጭንቅላቴን እስክታመም፣ ተስፋ እስክቆርጥ፣ እስክመረር፣ እንቅልፍ እስካጣ ድረስ። እና በኋላ መንፈስ ቅዱስ ከተሞላው በኋላ በደንብ ነፍስ እያወቅኩ ስመጣ church ውስጥ ያለው አንዳንድ ትምህርት ስህተት እንደሆነ ገባኝ። ግን ምንም ማድረግ አልችልም። አባቴም የዛ church መሪ ነው። ምንም ማድረግ አልችልም። ከዛ መውጣት አልችልም። አባቴም ወታደር ነበር። ብዙ ነገር በኃይል ነው የሚሆነው። ስለዚህ በቃ ቀን እስኪያልፍ ዩኒቨርሲቲ እስክገባ ድረስ ምንም አማራጭ አልነበረኝ።
Father ስ mother ን ሰላም አይሉ?
ኧረ ሰላም ይላል።
ለ father ልታማክሩ አልሞከርክም? መሪ ስለሆኑ ማለት ነው።
Father ቀና ብለህ የምታየውም ሰው አይደለም። ቁጭ ብለን አናወራም። በጣም ነው የምንፈራው። ወታደር ነው። ምንም ነገር ነው የማናወራው። እና ለማማከር ሌሎች church ውስጥ ያሉ አገልጋዮችን እንጂ father ን በምንም አይነት ነገር አናማክረው። እሱ ከ mother ጋር አብሮ ነው ያለው። በእርግጥ እሷ ሌላ church በመሆኗ ምክንያት ብዙ ነገር በ father በኩል ይደርስባት ነበር እንጂ አብሮ ነው እየኖሩ ያሉት። እና እውነቱ እየገባኝ መጣ። ግን ምንም ለውጥ ማድረግ ስለማልችል፣ ቦታ መቀየር ስለማልችል፣ ምክንያቱም በ mother ላይ ራሱ እየደረሰ ያለውን ነገር አውቃለሁ። እኔም ብወጣ እንደ ሌሎቹ ለሰይጣን ታልፌ እንደምሰጥ አውቃለሁ። አንዳንዶች ለሰይጣን አሳልፈን ከሰጠናቸው በኋላ አደጋ የደረሰባቸው አሉ። አንዳንዶቹ ቤታቸው በእሳት የተቃጠለ አሉ። እና ይኸው እግዚአብሔር ቀጣቸው፣ ቀሰፋቸው እንል ነበር። ስለዚህ እንደዛ ይደርስብኛል የሚል ፍርሃትም ነበረኝ። ደግሞ ታላቅ ወንድሜ እናቴን ተከትሎ እሷ ወዳለችበት church ይሄድ ስለነበረ ብዙ ይደበደብ ነበር። እና ብዙ ነገር ስለፈራሁ ዩኒቨርሲቲ እስክገባ ድረስ ምንም አልልም ብዬ ዩኒቨርሲቲ ገባሁ። አርባ ምንጭ ዩኒቨርሲቲ ነው የሞላሁት። የመጀመሪያ ምርጫዬን ያገኘሁት አርባ ምንጭ ዩኒቨርሲቲ የሞላሁት ከቤተሰብ መራቅ ስለፈለግኩ፣ ከቤተሰብም ከ church ም መራቅ ስለፈለግኩ ነው። ማንም ሮጥ ብሎ እየመጣ እንዳያየኝ በቃ የራሴን አቋም ይዤ እሄዳለሁ ብዬ አስቤ አርባ ምንጭ እንደገባሁ ግን የራሴን አቋም ይዤ መሄድ ሳይሆን የቻልኩት በጣም ግራ ተጋባሁ። ህይወቴ ትርጉም አጣ። እንግዲህ ከልጅነቴ ነው በክርስቲያን ቤተሰብ አድጌ፣ church ውስጥ አድጌ እያገለገልኩ፣ እንደውም ዩኒቨርሲቲ አይገባም እዚሁ ነው አገልግሎት የሚቀረው ተብዬ እጠበቅ ነበር። ምክንያቱም ብዙ ነገሮች ጌታ ሲያደርግ ስለነበረ፣ እኔ ግን መሸሽ የትም ቢሆን ሄድ ነበር። ምክንያቱም ትክክለኛውን ህይወት መኖር ናፍቆኛል። አርባ ምንጭ ሄድኩ፣ ግራ ተጋባሁ፣ ህይወቴ ትርጉም አጣ፣ ተስፋ ቆረጥኩ፣ ተጨነቅኩ። ስለዚህ ፈጣሪ እንዳለ ሁሉ ጠፋብኝ። እስከ ዛሬ የኖርኩት ነገር ሁሉ ትርጉም አጣብኝ እና ይሄ ከባድ የሚባል ባዶነት ተሰማኝ። በዛ መሃል አንድ ጸሎት ጸለይኩ። በፊት እግዚአብሔር ሆይ፣ ጌታ ኢየሱስ ሆይ፣ መንፈስ ቅዱስ ሆይ እያልኩ ምጸልየው ጸሎት ሁሉ ቀርቶ የፈጠርከኝ አምላክ ካለህ ከወደድከኝ ራስህን ግለጥልኝ፣ አለበለዚያ ምንም በቃ እኔ በእርምጃዬ እንዳትገባብኝ የወደድኩትን አደርጋለሁ ብዬ ይህን ጸሎት ጸለይኩ። እንግዲህ የፈጠርከኝ አምላክ እምለው ማን እንደፈጠረኝም ጥያቄ ውስጥ ገብቼ ነው። ያ ሁሉ ያገለገልኩት፣ ያ ሁሉ ለሌሎች በእኔ በኩል መልካም የሆነው ነገር ሁሉ ባዶ ሆነብኝ። መፈጠሬን ሁሉ ነው የጠላሁት በዛ ጊዜ እና ምንም መልስ አልነበረም። በኋላ ጽሁፍ ጻፍኩ፣ ደብዳቤ ጻፍኩኝ። ይህን በቃል የጸለይኩትን ጸሎት በደብዳቤ ጻፍኩ። የፈጠርከኝ አምላክ ሆይ ምናምን ብዬ ቅድም ያልኩትን ነገር በደብዳቤ ጻፍኩና እናቴ የገዛችልኝ አንድ ጃኬት ነበረኝ ሆዱ ላይ ኪስ ያለው። ያንን ደብዳቤ አጣጥፌ ሆዴ ላይ ያለው ኪስ ውስጥ ጨመርኩ። የፈጠርከኝ አምላክ ሆይ ካለህ ከወደድከኝ ይህን አርግዣለሁ፣ አዋልደኝ፣ አለበለዚያ የወደድኩትን አደርጋለሁ፣ ጣልቃ እንዳትገባብኝ ብዬ በቃ ዛቻ የሞላበት ጸሎት ነው የጸለይኩት። ስለዚህ ይህን ጃኬቴን በቃ አላወልቀውም ነበር። በቃ እንዳበደ ሰው ነው የሆንኩት። በጣም crazy ነው የሆንኩት። ቀንም ማታም ያንኑ ነው የማደርገው። ጃኬቱ አይወልቅም ከኔ ላይ፣ ስተኛም አይወልቅም፣ library ም አይወልቅም፣ ካፍቴሪያ አይወልቅም፣ classroom አይወልቅም። ደብዳቤውን ይዤ ነው የምዞረው አርግዣለሁ እያልኩ። እዚህ ሁኔታ ውስጥ እንዳለው ማንም አያውቅም። ምንም መልስ አጣሁ። ግራ ገባኝ። ከሌሎች ጋር ህብረት አላረግም። ምክንያቱም ህብረት እንዳናረግ ሆነን ስላደግን ሳያቸው ሁሉ ይሄ ሁሉ ያልዳነ ህዝብ ላለው ክርስቲያኖችን እያየሁ በኋላ አንድ ነገር ወሰንኩ። የፈጠረኝ አምላክ ምናልባት church ካለ church ሄዳለሁ ብዬ፣ ምናልባት ታውቀው እንደሆነ አላውቅም፣ አርባ ምንጭ ሙሉ ወንጌል church ከዩኒቨርሲቲ ወደ 5 ኪሎ ሜትር ርቆ ነው ያለው። ስለዚህ ቅዳሜ ቀን ነው። ቁርሴን ሳልበላ ምሳዬን ሳልበላ፣ ያኔ ታክሲ አልነበረም፣ በሳይክል ነበር ወደ ከተማ የምንሄደው። ሳይክል ተፈናጠን ነበር ወደ ከተማ የምንሄደው። እኔ ምንም አይነት ትራንስፖርት አልጠቀምም ብዬ በእግሬ ከአርባ ምንጭ ዩኒቨርሲቲ እስከ አርባ ምንጭ ሙሉ ወንጌል ቤተክርስቲያን ድረስ 8 ሰዓት አካባቢ ነው የወጣሁት ከዩኒቨርሲቲ። በዛ ፀሐይ፣ በአርባ ምንጭ ፀሐይ ቁርሴን አልበላሁም፣ ምሳዬን አልበላሁም። የትምህርት ቤት መታወቂያ ካርዴን እዛው locker ውስጥ ትቼ ነው የወጣሁት። ምክንያቱም church የፈጠረኝን አምላክ ካላገኘሁት እንደወጣሁ ቀራለሁ ብዬ እግሬ ወደ መራኝ ሄዳለሁ። አውሬ ከበላኝ ይብላኝ፣ ሽፍታ ከገደለኝ ይግደለኝ፣ በቃ። ስለዚህ ሰው ቢያገኘኝ እንኳን አድራሻዬ እንዳይታወቅ ነው መታወቂያዬን እዛው dorm ያስቀመጥኩት። ማንም ከየት ነህ ምን ቢለኝ ላልናገር፣ ቢፈትሹ መታወቂያ ስለማያገኙ ከየት እንደሆንኩ አያውቁም። በቃ እንዳልመለስ ሆኜ ነው የወጣሁት። Church የሞት ሞቴን ደረስኩ፣ እየወደቅኩ እየተነሳሁ እያመመኝም ብዙ ሰዓት ነው የፈጀብኝ። እና ይጸለያል፣ ከዛ ይዘመራል። እኔ ቁጭ ብዬ ሌሎቹ ሲዘምሩ እኔ ዝም ብዬ በቃ እጄን አፌ ላይ አድርጌ ነው ማየው። ሲዘምሩ ያናድዱኛል፣ እልል ሲሉ ያናድዱኛል፣ አንዳንዶቹ ሲዘሉ ያናድዱኛል። በቃ በጣም እበሳጫለሁ። እያሉ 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 መዝሙሩ አለቀ። ያን ያስታውሳል። ምናልባት ይሄንን ሲያይ ያስታውሳል። ግርማ እጅጉ የሚባል ወንድም ነበር። አርባ ምንጭ ውሃ ልማት ውስጥ ነበር የሚሰራው። እሱ ነበር መድረክ ላይ ቆሞ መዝሙሩን እየመራ የነበረው እና የሚሰብከውን ሰው ወደ መድረክ ጋበዘ። ወደ መድረክ ጋበዘና ሰባኪው መድረክ ላይ መጥቶ አጠገቡ እንደቆመ አንድ መዝሙር ግን ልቤ ላይ ይመጣል አለ የግርማ እጅጉ ፕሮግራም ሲመራ የነበረው ወንድም። እጭ አልኩኝ። በቃ ድምፄን ጮክ አድርጌ በቃ ሊጮሁብኝ ነው ደግሞ ብዬ ማለት ነው። እና ሰባኪው አጠገቡ እንደቆመ ሶስት ጊዜ ብቻችን መዝሙር እንዘምራታለን አለና ጌታዬ እንዳንተ የለም ክበር ዘላለም፣ ንጉሴ እንዳንተ የለም ንገስ ዘላለም፣ በእኔ ላይ በበዛው ምሕረትህ ዘላለም እኖራለሁ በቤትህ የሚል መዝሙር ነው የዘመረው። ከዛ በፊትም ከዛ በኋላም ሰምቼው አላውቅም። የማን መዝሙር እንደሆነም አላውቅም። ከነዜማው አስታውሰዋለሁ። እና ያ መዝሙር በቃ ሁሉ ቁጭ ብሎ ያ መዝሙር እየተዘመረ እኔ ተነስቼ ቆሜያለሁ። ማን ቁም ብሎኝ እንደቆምኩ አላውቅም። ማን እጅህን አንሳ እንዳለኝ አላውቅም። እጄን አንስቻለሁ እና አለቅሳለሁ። በለቅሶ መካከል በቀኝ ትከሻዬ በኩል ጌታ እጁን ጫነብኝና እኔ ነኝ አለኝ። በቃ እኔ ነኝ ሲለኝ እኔ በምን ቃል ልገልጸው እንደምችል አላውቅም። ጌታ ውስጤ ግብት አለ። በቃ የተሰማኝ ስሜት እንደሱ አይነት ነው። ጌታ ውስጤ ግብት አለ እና ወደድኩኝ፣ ወደድኩት ጌታን። ልክ ልጆቻችን በተለይ ትናንሾች ሆነው ናፍቀውን ገና በቃ ስናያቸው እቅፍ እንደምናደርጋቸው እና በቃ እንደማይወጣልን አይነት የጌታ ፍቅር ውስጥ የገባ።
እኔ ነኝ ብቻ ነው ያለኝ እና እጁን ጭኖብኛል። አቤት ያለቀስኩት ለቅሶ፣ አቤት ውስጥ የተፈወሰው መፈወስ በጣም። እና የዛ ቀን ከጌታ ጋር ኪዳን አደረግኩ። እንደገና ህይወቴን ለጌታ ሰጠው። ጌታ በትክክል ገባኝ። ጌታ ውስጥ የገባ ፍቅሩን ቀመስኩ። እንዳለ ካለህ ነበር እምለው የነበረው፣ ጌታ እንዳለ፣ እንደሚወደኝ፣ እንደሚፈልገኝ በደንብ አስተዋልኩና ከዛ እንዴት ወደ ግቢ ልመለስ? ኪሴ ውስጥ የነበረ ሳንቲም በሙሉ እኮ dorm ምን ያስቀመጥኩት፣ ምንም በቃ ምንም እንዳልመለስ ሆኜ ነው የወጣሁት። በምን ልመለስ? በሳይክል መመለስ አልችልም፣ ሳንቲም የለኝም። ስለዚህ የአስተማሪዎችን ሰርቪስ መጠበቅ ነበረብኝ። ከአስተማሪዎች ጋር መጋፋት ደግሞ ያኔ ነውር ነው። አስተማሪ አብረኸው በሆነ ባስ ከሄድክ ወይም አብረኸው መንገድ ላይ ከተገናኘ F የሚሰጥበት ጊዜ ነው። በጣም ከባድ ጊዜ ነበር። ግን በቃ ጌታ ሆይ፣ እንኳን አንተ ተገናኘኸኝ እንጂ መንገድ ዳርም ባድር አይቆጨኝም። በቃ እንደወደድክ ይሁን፣ ትራንስፖርት አዘጋጅልኝም አልልም። በቃ እንደወደድክ ይሁን ብዬ ስጠብቅ የመምህራን ሰርቪስ መጣ። ያለምንም ችግር ሄድኩ። ዩኒቨርሲቲ በር ላይ ስደርስ እንዴት ልግባ? በመታወቂያ ነው የሚገባው። ID የለኝም። ሳልጠየቅ ገባሁ። ሳልጠየቅ ደስ አለኝ፣ ደስ አለኝ። ጌታን ወደድኩት። በቃ ህይወት የተለወጠ እና እኔ እንደው ጌታን አወቅኩ፣ ጌታን አገኘሁ ብዬ የምቆጥረው ከዛ ጊዜ ጀምሮ ነው። ከዛ በፊት ያለው እንደ ሙሉ በሙሉ የባከነ ነው ባልልም፣ ግን ያ ጊዜ ለእኔ ትርጉም አለው እና እኔ ወደ ጌታ ሳይሆን የሄድኩት ጌታ ነው ወደ እኔ የመጣው፣ የነካኝ፣ የዳሰሰኝ። ያውም ከልጅነቴ እያወቅኩት እንደማያውቀው ሰው ሆኜበትም ተጠራጥሬውም አምቼውም ካለህ ከወደድከኝ ብዬም በድፍረት ተናግሬም ጌታ ግን እንዳለና እንደሚወደኝ ነው የገለጠልኝ እና እግዚአብሔር ይመስገን።
አሜን። በአገልግሎት ዘመን ከዛ በኋላ ጌታ ካገኘህ በኋላ ማትረሳው challenge እንዲሁም ደግሞ የማትረሳው የእግዚአብሔር መገኘት ያስደነቀ የምታስታውሰው ካለ?
እማልረሳው challenge እዛው ዩኒቨርሲቲ ግቢ ውስጥ እያለሁ ታምሜ ነበር። በእርግጥ ከዩኒቨርሲቲ ከወጣሁ በኋላም ሌላ አንድ ነገር አነሳለሁ። በጣም ታምሜ ነበረ። ለ8 ቀን ሆስፒታል ተኝቼ በ9ኛው ቀን ነው ከሆስፒታል የወጣሁት። ሆስፒታል የተኛሁባቸው ስምንቱም ቀኖች ከባባድ በሞት ጣር መካከል ያለፍኩባቸው ቀኖች ናቸው። ህመሜ አልተገኘም። የወባ አገር ስለሆነ አርባ ምንጭ ሐኪሞቹ ወባ ሊሆን ይችላል ብለው የወባ መድኃኒት ይሰጡኝ ነበር፣ ግን በምርመራ አልተገኘልኝም። በብዙ ስቃይ ነው ያለፍኩት፣ በጣም በብዙ ስቃይ። እና ዩኒቨርሲቲ ግቢ ውስጥ እንደ ጴንጤዎች ጳጳስ እቆጠር ስለነበረ አንዳንዶች በእኔ መታመም ደስተኛ ነበሩ። ምክንያቱም ይመርዝብናል፣ ሌሎችን ያሳስትብናል ብለው ይቆጥሩኝ ስለነበረ እንደውም ሰባት አጋንንት አለበትም ተብዬ አውቃለሁ። እንደው አፉ ማር ይመስላል ግን መርዝ የሞላበት ነው ሁሉ ተብዬ አውቃለሁ። ምክንያቱም የማይጠብቋቸው ሰዎች ሁሉ ወደ ጌታ መጥተው ከእኔ ጋር የእግዚአብሔርን ቃል share ሲያደርጉ ሲያዩቸው በጣም በቃ ምን አይነት መርዘኛ ሰው ነው ይላሉ። እና እንደዚህ ከሚጠሉኝ ሰዎች መካከል የነሱ መሪ የሆነ አንድ ሰው እኔ ሆስፒታል ታምሜ ከገባው በኋላ እሱም ታሞ መጥቶ እኔ ያለሁበት ward ውስጥ እኔ አጠገብ ተኛ። እኔንም የኔ ወዳጆች ሲያስታምሙኝ ይውላሉ ያድራሉ። እሱንም እንደዛው። እና የፉክክር አይነት ነገር መሰል። እሱ ከኔ በኋላ ሆስፒታል ገብቶ ወዲያው ድኖ ከኔ ቀድሞ ወጣ ከሆስፒታል። እኔ ግን እዛው ከረምኩኝ።
በስቃይ በሞት ጣር መካከል እያለፍኩ እና እሱ ከሆስፒታል ሲመጣ ወደ እኔ አልጋ መጣና እንግዲህ እመቤቴ ትሁንህ፣ ይሄ የእመቤቴ ቁጣ ነው ብሎኝ ነው የሄደው። እና ልቤ ተሰበረ። በቃ ጌታ ሆይ ከዚህ በላይ መሰቃየት አልፈልግም። ቤተሰቦቼ እንዲያዩኝ ብቻ እድል ስጥና በተለይ ስለ እናቴ አጥብቄ ጸለይኩ። እሷ ብቻ አይኔን ትይ፣ በቃ ከዛ በኋላ ሰብስበኝ እል ነበር። እንደው እመቤቴ ትሁን የእመቤቴ ቁጣ ነው ካለኝ በኋላ ደግሞ አንዴ ድኜ ድኜ ገብቼ አይተውኝ ከዛ በኋላ ብሰበሰብም አይቆጨኝም የሚል ነገር ነበረኝ በውስጤ። ምንም መናገር አልችል፣ መንቀሳቀስ አልችል፣ ግን እሰማለሁ የሚሉኝን መመለስ አልችልም። እና በዚህ ጭንቅ ውስጥ እያለው ቤተሰብም ተጠራ፣ ተደውለው ተጠሩ። በቃ ሊሞት ነው ተብሎ ተስፋ ተቆርጦ ቤተሰብም ተጠሩ። ቤተሰብ እኔ ጋር ከመድረሳቸው በፊት ነው ድንገት አንድ እጅ ነካኝ በተኛሁበት እና ሰው ነበር የሚሸከመኝ። እንዲህ ከተኛሁበት ወደ እዚህ የሚያገላብጠኝ፣ ወደ ግራም ወደ ቀኝ የሚያገላብጠኝ ሰው ነው። እጅን እንዲህ መዘርጋት አልችልም ነበር። አንድ እጅ ሲዳስሰኝ ግን ተነስቼ ካልጋ ወረድኩ። ይሄ እጅ የዳሰሰኝ ሰዓት ሐኪሞች የዩኒቨርሲቲ ተማሪ መሆኔን ረስተው ይሁን አላውቅም፣ በእንግሊዝኛ በቃ ብዙ complication ውስጥ ገብቷል፣ expire ሊያደርግ ነው ሲሉ ሰማሁ። Expire ማድረግ ለሰው እንደሚጠቀመው ያኔ ነው ገና የማውቀው እና ተስፋ ቆረጥኩ። ሐኪሞች እንደዛ ሲሉ ስለሰማሁ ተስፋ ቆረጥኩ። እንደዛ ብለው ትተውኝ ወጡ። ዝም ብለው የለበስኩትን አንሶላ ለበስ አድርገውኝ ትተውኝ ወጡ። ጓደኞቼ ከዋርዱ ወጥተው ደጅ ላይ ያለቅሳሉ። ለካስ እኔ በዛ መሃል ነው አንድ እጅ የጌታ እጅ ዳሶኝ ራሴው ካልጋ ወረድኩ።
ሃሌሉያ።
የጌታ ኃይል በቃ ነካኝ። ከዛ ማንም የለም። በር ከፍቼ ስወጣ ሁለት ነበሩ ሊያስታምሙኝ የነበሩ ጓደኞቼ ቁጭ ብለው ያለቅሳሉ። ድንጋይ ላይ ቁጭ ብለው። የአንደኛውን ስም ጠራውና ስሙን ስጠራው ዞር ብሎ ሲያይ ደነገጠ። በኢየሱስ ስም ብለው ወደ እኔ መምጣቱን ትቶ ወደ ሐኪሞቹ ነው የሮጠው ደንግጦ። እና ሐኪሞቹ ተሯሩጦ ሲመጡ እኔ እየተንቀሳቀስኩ ነው ያለሁት። ዛሬ መውጣት ፈልጋለሁ አልኳቸው። ኧረ ተው፣ አርብ ነበር ቀኑ። ኧረ ተው እስከ ሰኞ እንኳን ነው መውጣት አለብኝ። እና ጭንቅላቴ የተነካ መሰላቸው። ድኛለሁ መውጣት አለብኝ ብዬ ጌታ ዳሶኝ ጌታ ፈውሶኝ ወጣሁ ከሆስፒታል። እና ከሆስፒታል ወጥቼ ወደ ዩኒቨርሲቲ ግቢ ስገባ በሚጠሉኝ ዘንድ ድንጋጤ ነበር። ሲጸልዩልኝ ለነበሩ ቅዱሳን በጣም ደስታ፣ እምነታቸውን የጨመረ ነገር ነበር። እግዚአብሔር የተመሰገነ ይሁን። ሌላኛው በስራ ዓለም እያለሁ በጣም ጥሩ ደሞዝ የማገኝበት የውጭ ድርጅት ውስጥ እሰራ ነበር። በፊት ከነበረኝ ሲከፈለኝ ከነበረ ደሞዝ ወደ 7 እጥፍ አካባቢ ይሆናል ይከፈለኝ የነበረው በዚህ በውጭ ድርጅት። እና በየወሩ አንዳንዴም በየ3 ወሩ በጣም ኮከብ ሰራተኛ እባል ነበር። ግብዣ ይዘጋጅና እንደሱ ሁኑ፣ ከሱ ልምድ ውሰዱ ይባል ነበር ለሌሎቹ። እና ደስ እያለኝ ነበር መሰራው፣ ደሞዙም ትልቅ ስለነበር እንደውም ብዙ የቤት ዕቃ ያሟላሁት ያኔ ነው። ጌታ ውጣ አለኝ ከዛ መስሪያ ቤት። ልሰማው አልቻልኩም። ማለት እንዴት ነው የምወጣው? ከዛ ቦታ ምን እንደምሆን እና ጸጥ ብዬ ቀጠልኩ። ባልሰማ እየደጋገመ ይናገረኛል። ጌታ እንደዛ ተናግሮኝ ያ ቢሮ ሸለመኝ ኮከብ ብሎ። ታዲያ እንደዚህ እየተሸለምኩ እንዴት ነው የምወጣው? ያ ድምፅ ከክፉ ነው ብዬ አሰብኩ። መሸለሜ የመጣልኝ ድምፅ ከጌታ እንዳልሆነ እንዳስብ አደረገኝ። ዝም ብዬ ቀጠልኩ። በዚህኛው ወር ሸልመውኝ አመስግነውኝ በሚቀጥለው ወር የስንብት ደብዳቤ ሰጡኝ።
አንተ እምቢ ብለህ ማለት ነው።
እኔ እምቢ ብዬ እና በዚህኛው ወር ኮከብ ሆኜ የሚቀጥለው ወር ላይ ምን ጨረቃ ልሁን ምን ልሁን አላውቅም። የስንብት ደብዳቤ ሰጡኝ። ግራ ገባኝ። ምን ማለት ነው? ሊያሰናብቱኝማ አይችሉም ብዬ የተቀጠርኩበትን የተዋዋልንበትን የተለያዩ አንቀጾች አይቼ በቃ መክሰስ አለብኝ ብዬ ስል ተው ይለኛል ጌታ። ለምን ነው የምተወው? እነዚህ ደግሞ አልለቃቸውም ስል ጌታ ተናገረኝ። አንተ አልሰማ ስትለኝ ነው በዚህ መንገድ የመጣሁት። በክብር አልወጣ ብለህ ነው በውርደት እየወጣ ያለው። እኔ ረሆቦት አደርግልሃለሁ፣ የተሻለ ነገር አዘጋጅቼልሃለሁ አለኝ ጌታ። በቃ የተሻለ ነገር ካዘጋጀህማ በቃ ደስ ይለኛል ብዬ በቃ የተሻለ ገቢ፣ ምክንያቱም በፊት ከነበርኩበት ወደ 7 እጥፍ ያሳደገኝ ጌታ ነው። አሁንም 40 እጥፍ ያደረገው ይሆናል የተሻለ ካለ ብዬ መክሰሴን ትቼ በሰላም ወደ ቤቴ ገባሁ እና ከዚህ በኋላ የትም ብቀጠር ከውጭ ድርጅቱ የተሻለ ደሞዝ አላገኝም። ስለዚህ ጌታ የተሻለ ያለው የራሴን ድርጅት ሊሰጠኝ ነው ብዬ አሰብኩና license አወጣሁ። የ construction license አወጣሁ። መጫረት ጀመርኩ። እንግዲህ ጌታ ረሆቦት ይሆንልሃል ብሎኛል። መጫረት ጀመርኩ። የተለያዩ ቦታዎች እየሄድኩ የጨረታ ሰነድ መግዛት ጀመርኩ። በዛ መሃል የሆነ ነገር ሲሳካልህ ቤታችንን አስይዘን ብድር በእኛ ቤት ትበደራለህ፣ ያለምንም ችግር ትሰራለህ፣ በርታ ያሉኝ ወገኖች ነበሩ። ደስ አለኝ። በቃ ይኸው ጌታ ሰው አስነሳልኝ ብዬ ደስ አለኝ እና እጫረታለሁ፣ እሸንፋለሁ፣ እጫረታለሁ፣ እሸንፋለሁ፣ እጫረታለሁ፣ እሸንፋለሁ፣ እጫረታለሁ፣ እሸንፋለሁ። ተስፋ እየቆረጥኩ መጣሁ እና በዛ መሃል ገንዘቤ ያለቀ ያለቀ፣ ምክንያቱም በየወሩ ወጪ ነው። የቤት ኪራይ ላይ ነበርን፣ ቤተሰብ እየመራው ነው ያለሁት። እያንዳንዱ ቀን ወጪ ያለው፣ ለጨረታ የጨረታ ሰነድ ለመግዛት ክፍለ ሀገር ድረስ እሄዳለሁ ምናምን፣ ብዙ ወጪ አለ። የሰነዱ ወጪ አለ፣ የትራንስፖርት ወጪ አለ፣ የምግብ የአልጋ ወጪ አለ። ብዙ ቦታ ነው የምዞረው። አንዱንም አሸንፌ አላውቅም። መጨረሻ አካውንቴ ላይ ካለው ትንሽ ብር ውጪ በኪሴ 100 ብር ብቻ ቀረ እና ምንም ስራ ስላልነበረኝ ወደ እግዚአብሔር ቤት መሄድ አዘወትር ነበር፣ መጸለይ አዘወትር፣ መጾም፣ ማንበብ አዘወትር ነበር። እግዚአብሔር እንደዚህ የማርፍበት ጊዜ የሰጠኝ ለምን እንደሆነ እሱ ነው የሚያውቀው። ስለዚህ ነገ busy የምሆንበት ጊዜ ሊመጣ ስለሚችል እችን ጊዜ ልጠቀም ብዬ በጣም በጌታ ፊት እሆናለሁ። አንዳንዶች ሙሉ ጊዜን የሰጠ ሁሉ መስሏቸው ነበር ብዙ church ስለመሄድ። በኋላ አንድ ወንድም ደወለልኝና የምንጎበኛቸው ቤተሰቦች አሉ፣ እባክህን እንድትጸልይላቸው እፈልጋለሁ፣ እንሂድ አለኝ። እሺ ብዬ ሄድን። ስንሄድ ያምራል ቤታቸው፣ ቆንጆ ቆንጆ የሚያማምሩ ፎቶዎች ተሰቅለዋል። ሳሎናቸው፣ ሶፋቸው፣ ፈርኒቸሩ ያምራል እና ባለጠጎች ቤት የመጣው መሰለኝ። በአይምሮዬ ምን አሰብኩ፣ ጌታ ባለጠጎች ቤት ያመጣኝ በእነሱ በኩል የሆነ በር ሊከፍትልኝ ነው ብዬ አሰብኩ፣ ችግር ውስጥ ስላለው። እና ቤቱ ባለቤት እናትየው መታ ሻይ ቡና ስትል no እንጸልይ መጀመሪያ አልኳት። በቃ እኔ ተስፋ ያደረኩት ምንድን ነው፣ እግዚአብሔር የሆነ በረከት ይለቅልኛል፣ በቃ እንጸልይ ነው የሚሻለው ብዬ መጸለይ ጀመርን። ሻዩ ቀርቶ እየጸለይን እያለ ጌታ የመጀመሪያ የተናገረኝ መልእክት በኪሴ ያለውን 100 ብር አውጣና ስጣቸው ቢል ደነገጥኩ። በጣም በጣም ደነገጥኩ። ለመሟገትም ሞከርኩ። እንደው 100 ብር ትልቅ ብር ስለሆነ አይደለም። በእርግጥ በዛ ጊዜ 100 ብር ብዙ ነገር ያደርጋል እና ታገልኩ። ጌታ አስረግጦ ነገረኝ። እሺ ብዬ ተስማማሁ። እሺ ብዬ ስስማማ ሌሎች መልእክቶች መጡ። ተናገሩ ተናገሩ። እነሱ ደስ ይላቸዋል። ጌታ ምልክት ይሰጣቸዋል፣ ያለቅሳሉ።
እንደሱ ሆኖ ጨረስን። ከጨረስን በኋላ ከኪሴ ውስጥ 100 ብሩን አውጥቼ ለእናትየው ስሰጣት ኧረ በኢየሱስ ስም ስትል በቃ እምቢ ካለች ይሄን ያለ ጥፋቱ ብዬ ወደ ኪሴ ስመልሰው ያንተ አይደለም ስጣት አለኝ ጌታ። ሰጠኋት። ባዶ ኪሴ ነው። ወደዛ ቤት ይዞኝ የሄደው ወንድም ወጥተን እየሄድን እሱ ብስክሌት ይዟል። ጌታ እኮ በጣም ይገርማል። እንዴት አልኩት። ባለቤቷ በሕይወት የለም። የገቢ ምንጭ እሱ ብቻ ነበር። እንዳያት ሁለት ልጆች አሏት። ትምህርት ቤት የምታስመዘግብበት የላትም። 50 50 ብር 100 ብር ነው የሚከፈለው። ነገ ነው የመጨረሻው ቀን። የሚያስፈልጋት ያችኑ 100 ብሩን እግዚአብሔር መስጠቱ በጣም ገርሞኛል ሲል እኔ ተበሳጨው። እኔን ባዶ እያደረገ ነው እንዴ የሚሰጠው ብዬ በልቤ ማለት ነው። ከዛ እንደዛ እየተጫወትን እግዚአብሔር ይባርክ፣ አንተን የሰጠን ጌታ ይባርክ ይላል። እስከ ታክሲ ልውሰድህና አንተ ታክሲ ስትይዝ እኔ በብስክሌት እሄዳለሁ ብሎኝ እስከ ታክሲ ሊሸኝ ሲል no አልኩ። ምክንያቱም በምን ነው የሚሄደው? የታክሲ ገንዘብ የለኝም። ስለዚህ የምጎበኛቸው ወገኖች አሉ እዚህ ሰፈር ብዬ እሱን ተሰናብቼው እያለቀስኩ ውስጥ ለውስጥ ሰው እንዳያይ ጢሻ ለጢሻ እያለቀስኩ ወደ ቤት ገባሁ። አልተናገርኩም ለባለቤቴ። እንዲህ አይነት ነገር ሲሆን አልናገርም። እኔ በቃ ከጌታ ጋር እኔ መወጣት ከቻልኩ ልወጣና የምስራቹን ቢሰሙ ይሻላል ብዬ ምንም አይነት ክፉ ነገሮች ሲሆኑ አልናገርም። ገባሁ፣ ተንበረከኩ፣ ማጉረምረም አማረኝ እና ተንበርክኬ ጉድ አረክኝ አይደል ለማለት፣ ረሆቦት ያልከኝ የታል ለማለት ተንበርክኬ መዝሙሩ ጠፋብኝ። የሆነ የምስጋና መዝሙር ነው ካፌ የሚሆን። ተንበርክኬ የተንበረከኩት ለማጉረምረም ነው፣ ግን የሆነ የምስጋና መዝሙር ካፌ ይወጣል። እየዘመርኩ እንዳለው ሲገባኝ በኢየሱስ ብዬ ቱ ብዬ አይነት ማለት ነው። ይሄ መዝሙሩ በቃ ተፋውት አይነት ማለት ነው። ተጸጽቼ መዘመር መልሼ ላጉረመረም ስል አሁንም መዝሙር ነው የሚወጣው።
ምን ሆኜ ነው?
ምን ሆኜ ነው? ከዛ ትቼ ተነሳሁ አልዘምርም ብዬ ማለት ነው። የሚገርመው በነጋታው ጨረታ ከተወዳደርኩባቸው ቦታዎች ከአንዱ ቦታ ተደወለ። ጨረታ እንደዚህ ተሳትፈህ ነበረ፣ ተሸንፈሃል ብለን ነበር፣ በስህተት ነው አንተ ነህ ያሸነፍከው፣ ስለዚህ ናና ተፈራረም አሉኝ። ደስ አለኝ። ጌታ ሆይ ታዘብከኝ አይደል፣ ምሕረት አድርግልኝ ብዬ እንደገና ሁለተኛ ስልክ ተደወለ ከሰዓት በኋላ ከሌላ ቦታ ተመሳሳይ ነገር፣ አንተ ነህ ያሸነፍከው። ሁለት ፕሮጀክት በአንድ ያሸነፍከው።
ይገርም ነው።
ተሸንፈሃል ተብዬ የተነገረኝ ማለት ነው። ሁለት ፕሮጀክት በአንድ ቀን አሸንፈሃል ተባልኩ። አመስግኜ አልወጣልህ አለኝ። ንስሐም ገባሁ ስላጉረመረምኩ ስላላመንኩህ ብዬ ንስሐ ገብቼ በእግዚአብሔር ፊት ጸልዬ እንደው ከእንቅልፍ እንደሚነቃ ሰው ዝም ወደ ማስተዋሌ ስመለስ ለካስ ስራው ቢሰጠኝም በምን ነው የምሰራው? ገንዘብ የለኝም። የ construction material የምገዛበት ገንዘብ የለኝም። ድርጅት ደግሞ አንድ ድርጅት ነው ሁለት የተለያዩ ቦታዎች ጨረታውን አሸንፋል የተባልኩት። Advance payment አይከፍሉ፣ ሰርተህ ነው የሚከፍሉ። እንደገና ተበሳጨሁ። በምን ልሰራው ነው? ለእኔ አስበህ ቢሆን ኖሮ ገንዘብ ከእጄ ላይ ሳያልቅ በፊት ይህን ጨረታ አታመጣውም ነበር። ነገር እየፈለግከኝ ነው አንተ ብዬ በጣም ተበሳጨሁ። ስበሳጭ ትዝ አለኝ ቤታችንን አስይዘን ብር እንበድርልሃለን ያሉኝ ወገኖች ስጠይቃቸው አይ ተመካከርንና ወዳጅነታችንን እንዳያጠፋብን ግድ የለም ብድሩ ቢቀር ይሻላል ተባባልን። ባልና ሚስት ተነጋግረን ወደዚህ ውሳኔ ደረስን አሉኝ። በጣም ተበሳጨሁ። ከዛ ትዝ አለኝ የሆነ ሰው ገና ስራ በጀመረበት ዘመን አንዳንድ ነገሮች ያገዝኩት በጌታ ያልሆነ ሰው፣ እንደዚህ የ construction እቃዎች የሚሸጥ ሰው ትዝ አለኝ። ብዙ ረድቼዋለሁ፣ ብዙ አግዤዋለሁ። በጌታ አይደለም። ሄድኩ እሱ ጋር፣ በቃ እንደዚህ license አወጣው፣ ጨረታ አሸነፍኩ። ስለዚህ እቃ ፈልጋለሁ፣ ሰርቼ ሲከፈለኝ በከፍል ዝርዝሩን አምጣና ጭነህ ውሰድ፣ ያንተ ቤት እኮ ነው አለኝ።
እሺ ብዬ ዘርዝሬ ጽፌ ለመጫን ስመጣ ከባለቤቴ ጋር ስንማከር እኮ አይ አይ ይቅርብን አለችኝ አለኝ። በቃ ሙሉ በሙሉ ተስፋ ቆረጥኩ። እግዚአብሔር ያለኝ ውሸት ነው አልኩ። እግዚአብሔር አታሎ ከዛ ቤት አወጣኝ። ልክሰስ ስል አትክሰስ ብሎ እግዚአብሔር ተጫወተብኝ። ቤተሰብ እንደማስተዳድር እያወቀ ብዬ በጣም አዘንኩ እና ከኔ ሁለተኛ የወጣው፣ እኔ አንደኛ ሆኜ ሳሸንፍ ጨረታውን ሁለተኛ ሆኖ የወጣው ልጅ አርባ ምንጭ የተማረ የኔ senior የሆነ ሰው ነው። ደወልኩለት። ከሚሴ ነበር ያኔ እሱ ያለው። በምደውልበት ሰዓት ከሚሴ ነበር የነበረው። ስደውልለት በቃ እኔ ልሰራ አልቻልኩም፣ አንደኛው ተጫራች ከጠፋ አልሰራም ካለ ለሁለተኛ ተጫራች ነው የሚሰጡት። ስለዚህ በቃ አንተ ስራውን ስራው ስለው ጌታ ይሄ እድል ፈንታ ያንተ ነው፣ ለሌላ ሰው አትስጥ አለኝ። አልሰማም ብዬ፣ ምክንያቱም ሰምቼ ሰምቼ ጉድ እንደሆንኩ ነው ያሰብኩት። ደውሎ በቃ ውሰድ አልኩት። እንዲህ ያልኩት አጠገቡ ጋሽ ሁሴን የሚባሉ ሰው ነበሩ። የህንፃ እቃዎች መሸጫ ትልቅ ሱቅ ያላቸው።
ሙስሊም ናቸው።
ሙስሊም ናቸው። Speaker ላይ አድርጎ ነበር የሚያወራኝ ይመስለኛል እና ይሰማሉ። ይሄ ልጅ ንጹህ ሰው ይመስላል፣ እንደ ፈቃደኛ ከሆነ ጠይቀው እስቲ፣ የሚፈልገውን እቃ ሁሉ እኔ ልስጠው፣ ቀስ ብሎ ይከፍለኛል። እኔ ደብረ ዘይት ነኝ፣ እሳቸው ከሚሴ ናቸው፣ ጋሽ ሁሴን ናቸው። አያውቁኝም። ድምፄም በስልክ ውስጥ ነው የሰሙት። እና እንደዚህ ጋሽ ሁሴን የሚባሉ እንደዚህ እያሉ ነው፣ እስቲ ፈቃደኛ ከሆነ ጠይቅልኝ እያሉ ነው አለኝ። ይሰጡኛል እቃውን? አዎ፣ ዝርዝሩን ብቻ ላክልኝ አሉ። ሁሉን አስተካክዬ እልክልሃለሁ። ማመን ያቃተኝ። ያው በራሳቸው አይሱዙ መኪና ከከሚሴ እቃውን ጭነው አምጥተው ያን ፕሮጀክት ሰርቼ በ26 ቀን ጊዜ ውስጥ ጨርሼ በጣም ብዙ ብር አገኘሁ።
ሃሌሉያ።
ለካስ ረሆቦት ይሄ ነው። በእጄ ያለውን እስክጨርስ ድረስ እግዚአብሔር ጠብቆ በሱ ብቻ እንድታመን፣ በሰው እንዳልታመን፣ በጓደኛ እንዳልታመን፣ የቅርቤ በምላቸው ሰዎች እንዳልታመን፣ በእግዚአብሔር ብቻ እንድታመን አድርጎ ባልተጠበቀ መንገድ እግዚአብሔር እንደዚህ በጎ አድርጎልኛል እና ተስፋን የሰጠው የታመነ ነው። ዛሬም ሁኔታዎች እያሽቆለቆሉ የሚሄዱ ቢመስሉም እንደው ማንም በሐዘን ያለ ሰው ቢኖር ይሄን መልእክት የሚሰማ እግዚአብሔር የታመነ አምላክ ነው። የእግዚአብሔር ጊዜ ሁልጊዜ ውብ ነው። ሊዘገይ ይችላል፣ በእኛ አቆጣጠር ላይገጥም ይችላል። ግን የእግዚአብሔር ጊዜ ያማረ ነውና ጌታን መጠበቅ ትልቅ ትርጉም አለው። እግዚአብሔር ይመስገን።
አሜን። እንግዲህ ይሄ እንደሚታወቀው የኮንስትራክሽን ስራ ብዙ ጊዜ በብዙ የሙስና በጉቦ የተያዘ እንደሆነ ብዙ ይታወቃል። እና እኔ እንደው ብዙ በልጅነት አብሮኝ ሲያገለግሉ የነበሩ አገልጋዮች፣ የተለያዩ ሰዎች አገልግሎታቸውን ጥለው መንፈሳዊነታቸውን ጥለው እንደ ማንኛውም ሰው ጉቦ እየሰጡ ስራ ለማግኘት፣ ገንዘብ ለማግኘት፣ እንደዚህ ካልሆንክ ስራ የለም፣ እንደዚህ ካልሆንክ ማለፍ አትችልም፣ እንደዚህ ካልሆንክ ይህንን ማሳካት ከግብ ማድረስ አትችልም እያሉ በግልጥ ሲያወሩ ሰምቼ አውቃለሁ። እና አንተ ኮንስትራክሽን ስራ ስትሰራ እንደዚህ አይነት ነገር አላጋጠመም ወይ? እንዴትስ አለፍከው? እንዴትስ ታየዋለህ? ለእነዚህ ሰዎች ምን ታስተላልፋለህ?
በጣም ጥሩና ወሳኝ ጥያቄ ነው የጠየቀኝ አብርሽ። እኔ የራሴን የ construction license አውጥቼ ስራ ላይ በተሰማራሁበት ወቅት እንደዚህ አይነት ነገር ገጥሞኛል። በእርግጥ የገጠመኝ በምን መልኩ ነው? የገጠመኝም by the way ክርስቲያን በሆነ ሰው ነው የገጠመኝ። ራሱ ይቆጣጠር የነበረው ክርስቲያን ወንድም ስለነበር ምንድን ነው የገጠመኝ? እኔ ዘዴ ላሳይህ፣ በሆነ በማይረባ material እንድሰራ ማለት ነው። በጣም ርካሽ በሆነ material እንድሰራ እኔ ዘዴ ላሳይህ፣ በሱ ስራ ብዙ ብር ታተርፋለህ፣ ለእኔ የሆነ ነገር ታስብልኛለህ። ይሄ material fail የሚያደርገው ከአመት በኋላ ነው። ከአመት በኋላ ደግሞ የት ያገኙሃል? አንተ ሙሉ ክፍያን ወስደህ ዞር ብለሃል፣ የት ያገኙሃል? ስለዚህ እንደሱ አድርግ ብሎ መከረኝ እና እኔ no፣ በተዋዋልኩበት quality ውን በጠበቀ material ሰራለሁ። የማያዋጣኝና የሚያከስረኝ ከሆነ እንደዚህ ዋጋ ጨምሮብኛል፣ ተጨማሪ ይከፈለኝ፣ price escalation የሚባል አለ፣ እንደሱ ይከፈለኝ ብዬ እጠይቃለሁ። ከተከፈለኝ ተከፈለኝ፣ ካልተከፈለኝ እግዚአብሔር የሰጠኝን ይባርክልኝ ብዬ ነው መሄደው አልኩ እና ምንም ሳልሰጥ በትክክለኛው material ሰርቼ ጨርሼ ነው ያስረከብኩት ያንን ፕሮጀክት። እና ብዙ ነገር ከዛ በኋላ license ኤን መልሼ ወደ ቅጥር እንድገባ ያደረገኝ የሙስና ጉዳይ ነው። ምክንያቱም ጉቦ ካልተሰጠ ጨረታ ማሸነፍ ከባድ ነበር። ስራ ላይም ከተገባ በኋላ ይህን ብር ካላመጣ ይህን አላጸድቅልህም፣ ይህን አስፈርሳለሁ የሚሉ ብዙ ነገሮች ስለነበሩ እኔ ያልሆነ ነገር ውስጥ አልገባም ብዬ license ኤን መልሼ፣ ከ2 ዓመት በላይ አልሰራሁበትም። License ኤን መልሼ ተቀጣሪ ሆኛለሁ። ተቀጣሪ ከመሆን የራስን ድርጅት መምራት ይሻል ይሆናል፣ በጽድቅ መኖር ከተቻለ። ብዙ ሰው በሁለት ምክንያት እንደው ድርጅት መክፈት ይመኛል ብዬ አስባለሁ። አንደኛው የተሻለ ኑሮ ለመኖር፣ የተሻለ ገቢ ለማግኘት፣ በቃ ከፍ ያለ ኑሮ ለመኖር ተመኝቶ ይሆናል። ሌላኛው በራሱ ድርጅት ስር ብዙ ሰራተኞችን ቀጥሮ ለሌላውም እንደው የስራ እድል ለመፍጠር፣ ትውልድን ለማገልገል አስቦም ሊሆን ይችላል። በሁለቱም መንገድ ድርጅት መክፈት ቢያስብም በጽድቅ መኖርን ግን አብሮ ማሰብ አለበት ሰው። ምክንያቱም ጌታ ኢየሱስ ክርስቶስ የሚያስተምረን የዕለት እንጀራችንን ስጠን ብለን እንድንጸልይ ነው። የተረፈ ነገር ቢኖረን ጌታ ስለሚቃወም ሳይሆን ጸሎታችን ራሱ የዕለት እንጀራ ካገኘን በቂ ነው እና ሙስና ካለበት እኛ የከፈትነው ድርጅት እንደኔ ተቀጣሪ መሆን የተሻለ ይሆናል ብዬ አስባለሁኝ። ከቻለን በጽድቅ የምንከፍለውን ዋጋ እየከፈልን መስራት ነው። ምክንያቱም የህይወት ግባችን ወይም የህይወት መጨረሻችን ድርጅት መምራት አይደለም ወይ ገንዘብ ማግኘት አይደለም፣ ከጌታ ጋር በጽድቅ መኖር ነው። ሕሊናችን ደግሞ ስለሚያውቀው በጽድቅ ያልሆነን ነገር የእግዚአብሔር ገንዘብ መካከል መቀላቀልም ነውር ነው። ስለዚህ ካልሆነ ወደ ቅጥሩ መመለስን አበረታታለሁ። በእርግጥ በቅጥር ውስጥ ችግር የለም እያልኩ አይደለም። በቅጥር ውስጥም እኔ ብዙ ነገር ገጥሞኛል። ተቆጣጣሪ ሆኜ የተለያዩ ቦታዎች ሰርቻለሁ። ብር እንስጠህ ተብዬ በጣም ብዙ ግብዣ፣ በጣም ትላልቅ ብሮች ተጠይቄ፣ ማለት ብር ሊሰጠኝ፣ ይሄን ነገር አሳልፍልን፣ እንካ ብር፣ ይሄን ብር ካላመጣህ አላሳልፍልህም ተቀይሮ አሳልፍልን፣ ይሄን ብር እንስጥህ። በሱ ከባድ challenge ውስጥ አልፌያለሁ። ከኢትዮጵያውያንም ከሌላ ሀገር ዜጎችም ጋር ሰርቻለሁ። እንደዚህ አይነት ግብዣዎች ብዙ መጥተዋል። ግን እግዚአብሔር ረድቶኝ አቋሜም ይሄ ስለሆነ ትክክለኛውን ነገር እየሰራሁ ከማንም ጋር ባልሆነ መንገድ ሳልገናኝ እዚህ ደርሻለሁ። እግዚአብሔር ይመስገን። እና ሌሎችም እንደዚህ አይነት ነገር ላይ ላሉ፣ ጉቦ መስጠትንም ለሚያስቡ ወይም ለለመዱ፣ መቀበልንም ለሚያስቡ ወይም ለለመዱ፣ እግዚአብሔር ስለማይከብርበት፣ ጌታ ማኖር ስለሚችል፣ አማራጭ ስላጣሁ ነው የሚል ምክንያት ሳንሰጥ ወደ ትክክለኛው መንገድ ብንገባ መልካም ነው ብዬ አስባለሁ።
ይሄ አንተ ቅድም ደጋግመህ እግዚአብሔር እንደዚህ ተናገረኝ፣ እንደዚህ አለኝ፣ ልሰጥ የነበረውን ገንዘብ ኪሴ ውስጥ ላስገባ ስል ያንተ አይደለም ብሎኛል። ስራህንም ለሰው ልሰጥ ስትል no no no፣ ይሄ ያንተ እድል ፈንታ ነው ብሎኝ እግዚአብሔር ይናገረኛል እያልክ ነውና የእግዚአብሔርን ድምፅ የምሰማ ነብይም ነህ እና ይሄንን የእግዚአብሔርን ድምፅ እንደዚህ ያለኝ እንደዚህ ያለኝ ስትል ግልጽ የማይሆንላቸው ሰዎች ሊኖሩ ይችላሉ እና በምን አይነት መንገድ ነው እግዚአብሔር ብዙ ጊዜ የሚያወራክ? የእግዚአብሔር ድምፅ እንደሆነስ እንዴት ነው የምትለየው? ይህ ጥሩ ጥያቄ ይመስለኛል።
በጣም በጣም። በእርግጥ የእግዚአብሔርን ድምፅ ጌታ ኢየሱስ እንደተናገረው በጎቼ ድምፄን ይሰማሉ እንዳለው እያንዳንዱ በእድገቱ ደረጃ እንደ መረዳቱ እግዚአብሔር ይናገረዋል። እግዚአብሔር በሁኔታዎች ይናገራል፣ በድምፅ ይናገራል፣ በቃሉ ይናገራል፣ በሰዎች በኩል ይናገራል። ብዙ መናገሪያ መንገዶች አሉት። እኔ እዚህ ደረጃ ላይ ከመድረሴ በፊት፣ ማለት እንደው ትልቅ ደረጃ ላይ ደርሻለሁ ለማለት ሳይሆን፣ በቃ ከጌታ ጋራ fellowship ኣችን እየጠበቀ ሲመጣ፣ ድምፁን እየለመድን ስንመጣ፣ በቃ ሳንጠራጠር በቃ የጌታ ነው የጌታ አይደለም ብለን ወዲያው ወደ መለየት ያሳድገናል ጌታ። በፊት ግን የምወዛገብባቸው ነገሮች ነበሩ። አሁን ግን እንደ እግዚአብሔር ቃል በሕይወቴም ካለፈው ነገር የተነሳ የእግዚአብሔር ድምፅ ሁልጊዜ ሰላም ይሰጣል፣ ያረጋጋል፣ ያሳርፋል። ለምሳሌ ያንን 100 ብር አወጣና ስጥ ሲለኝ ድምፁ እኮ ያሳርፋል። እኔ በአእምሮዬ እንዴት ሊሆን ይችላል ብዬ አስባለሁ እንጂ እረፍት ያለበት ድምፅ ነው የእግዚአብሔር ድምፅ። ምንም አይነት ከባድ ነገር ቢሆን፣ ዋጋ የሚያስከፍልም ቢሆን የእግዚአብሔር ድምፅ በቃ ሰላም ይሰጣል። እግዚአብሔር በተለያየ መንገድ ለእኔ ይናገራል። አንዳንዴ ጽሁፍ ያስነበበኛል እግዚአብሔር፣ በቃ ጽሁፍ አያለሁ። አንዳንዴ ድምፅ እሰማለሁ። አንዳንድ ጊዜ መረዳት ነው ውስጤ ቁጭ የሚል፣ ልክ ልቤ ላይ የተጻፈ ይመስል ልቤ ውስጥ መረዳት ቁጭ ይላል። ስለ ራሴም ስለ ሰውም ሊሆን ይችላል። በቃ መረዳት ቁጭ ይላል ውስጤ። አንዳንዴ ይሄ እንትን አለ አይደል፣ ምንድን ነው choreography እንደሚባለው ወይም ደግሞ ይሄ በምልክት የመግባቢያ ቋንቋ እንደሚባለው አንዳንዱ በእንትን ነው፣ ድምፅም የለው ጽሁፍም የለው፣ ግን በሆነ እንቅስቃሴ ጌታ ይናገረኝ፣ በሆነ እንቅስቃሴ ይናገረኛል። እና ምንድነው እኔ የማደርገው? የሆነን ነገር ካየሁ በኋላ፣ ማለት አንዳንዴ በራእይም በህልምም ደግሞ ስለሚናገር፣ ካየሁ በኋላ ትርጉሙ ምን እንደሆነ ጌታን ጠይቃለሁ። በድምፅ ከሆነ ጥርት ያለ ነው። በጽሁፍም ከሆነ ጥርት ያለ ነው። መረዳትም ከሆነ ጥርት ያለ ነው። አሁን ህልም ሲሆን ወይም ደግሞ ራእይ ሲሆን ትርጉሙ በራሴ መተርጎም የለብኝም። ለምሳሌ በመጽሐፍ ቅዱስ እኮ ዮሴፍ ታስሮ በነበረበት ወህኒ ቤት ያሉ ሁለት ህልም ያለሙ ሰዎች ነበሩ። አንደኛው ሰው ያየው ህልም ሶስት መሶብ ነጭ እንጀራ የሞላበት ሶስት መሶብ ተደራርቦ በጭንቅላቱ ላይ ነበር እና እሱ ወፎች ሲበሉ ነበር። እርግጠኛ ነኝ ይህን ህልም ያየ ሰው ያውም ነጭ እንጀራ የተደራረበ ሶስት መሶብ፣ ሶስተኛው መሶብ እንደውም የነገስታት ማዕድ ነበር ይላል። እና እግዚአብሔር ይህን ሰው ሊያከብረው ነው ማለት ነው ብሎ ነው ሰው የሚያስበው። ነጭ እንጀራ፣ ይሄማ ሲሳይ ነው፣ ያማረ ነው፣ በቃ እግዚአብሔር ይባርከዋል ብሎ ነው ሰው የሚያስበው። እንደ ወፎች ሲበሉ ታዩ እንዴ፣ እንኳን ለሰዎች ለአዋፋት ሁሉ በረከት አደርጋለሁ ሰው እነሱን የሚያስበው ግን ትርጉሙ ሌላ ነበር። ሶስቱ መሶብ 3 ቀን ነው። ንጉሱ ለ3 ቀን ያክል ከፍ ያደርግሃል። ከዛ በኋላ ይሰቅልሃል፣ በእንጨት ላይ ያንጠለጥልሃል፣ አሞራዎች ስጋህን ይበላሉ የሚል ነው። ይሄንን ትርጉም ጌታ ካልሰጠ በቀር ከህልሙ በመነሳት መተርጎም አይቻልም።
ትክክል።
ስለዚህ ምንም ነገር ሳይ ጌታን ጠይቀዋለሁ። ምንድን ነው ጌታ ሆይ? አንድ ጊዜ በጣም በጠና የታመመች እናት ነበረች እና እንድንጸልይላት ሄድን። Actually እኔ በግሌ ነው የሄድኩት። ስሄድ ግን አንድ አባት ሊጠይቋትና ሊጸልዩላት እዛ ነበሩ። እኚህ አባት በትንቢት አገልግሎት ረጅም ጊዜ የቆዩ ምሳሌ የሚሆኑን አባት ናቸውና ደስ አለኝ እሳቸውን በማግኘቴ እና መጸለይ ጀመረን። ስንጸልይ almost ተመሳሳይ የሆነ ራእይ አየን ሁለታችንም። እሳቸው ቀድመው ተናገሩ። እሳቸው ያዩትን የተናገሩት በደመና ስትወሰድ አየሁ አሉ። እኔም ልብሷን ትታ በደመና ስትወሰድ አይቻለሁ። ልብሷን ትታ እሳቸው በደመና ስትወሰድ አየሁ ነው ያሉት። ከዛ እኔ ጌታን ጠይቄው ጌታ ሊሰበስባት እንዳለ ነግሮኛል። ግን መልእክት እየተናገሩ የነበሩት እሳቸው ስለነበሩ ጌታ ክብሬን ባንቺ ላይ አመጣለሁ፣ ታገለግይኛለሽ፣ ለክብሬ ትቆሚያለሽ ይላል ጌታ ብለው ተናገሩ። ከዛ የተሳሳትኩ መሰለኝ። እኔ ትርጉሙ ምንድን ነው ብዬ ጠይቄ ነው ጌታ የነገረኝ እና በቃ ጌታ ነው የነገረኝ ብዬ ነው ያሰብኩት። እና ግን ከእሳቸው አልበልጥም፣ እሳቸው ብዙ ያገለግሉ ናቸው፣ በቃ እኔ ነኝ የተሳሳትኩት ብዬ ቆም አልኩ። ግን በአንድ ሳምንት ጊዜ ውስጥ ያቺ እናት ወደ ጌታ ሄደች። ወደ ጌታ ስትሄድ አንድ ነገር ወሰንኩኝ። በቃ መንፈስ ቅዱስን መስማት፣ እሱ ያለውን ብቻ መከተል አለብኝ ብዬ ወሰንኩ። በቃ ጌታ ለእኔ ካስረዳኝ ውጪ ካልገባኝ ዝም እላለሁ። ከገባኝ ግን ማንም የፈለገውን ቢል በገባኝ መንገድ ነው መሄድ ያለብኝ ብዬ ወሰንኩና ከዛ በቃ መንፈስ ቅዱስ ድምፁን የበለጠ እያለማመደኝ እያረጋገጠልኝ ብዙ ነገር ሆነ። አንድ ጊዜም በቅርብ ነው፣ አመት ቢሆነው ነው፣ በዙም አገለግል ነበርና ከኢትዮጵያ ውጭ ያሉ ወገኖችን እዛ የእግዚአብሔርን ቃል አስተምሬ በዙም እየጸለይኩ ዙም ላይ ላለች ለአንዲት እህት ባለቤትሽን አቅርቢው አልኳት። ስለ ባለቤቷ ጌታ እየተናገረኝ ስለነበር ባለቤቷ ኢራናዊ ነው። በጭራሽ ፊት ለፊት ሊቀርብ አይፈልግም፣ ሊሰማም አይፈልግም። ሊቀርብ አልቻለም። ከዛ ያው ይሰማል፣ ግን ያው በ speaker ስለሆነ በላፕቶቿ ይመስለኛል እየተከታተለች የነበረው የዙም አገልግሎቱን። የሆነ ሚስጥር ጌታ ነግሮኝ ስለ ባለቤቷ ተናገርኩ። ስናገር እንዴ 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 ብሎ መጣ ራሱ ወደ screen ኑ። ኢራናዊ ነው። ከዛ ጌታ ተናገረኝ። በ4 ቀን ጊዜ ውስጥ ጌታ ራሱን ይገልጥልሃል። በታማኝነት ህልሙን እንዳየህ፣ በህልም ነው ጌታ የሚገልጥልህ ራሱን፣ ህልሙን እንዳየህ ደውልልኝ አልኩት። ጌታ ገለጠለት ራሱን በዛ 4 ቀን ውስጥ።
ለሙስሊሙ።
ለሙስሊሙ።
ሃሌሉያ።
እና ያንን የዙም ፕሮግራም ሲያስተባብር የነበረው ይኸው እንደተነገረኝ ሆኗል ብሎ ያየውን ነግሮት ጌታን ተቀብሎ ክትትል ትምህርት ጀመረ። እና በቃ ምንም ከሁኔታዎች ጋር ማይገጣጠም ቢመስልም መንፈስ ቅዱስ ያለውን የትኛውንም ነገር ማድረግ መናገር ትርፍ እንጂ ኪሳራ የለውም። እና ብዙ ነገር ለግሌም ለምወስነው ውሳኔ በአገልግሎቴም መንፈስ ቅዱስ ብዙ ነገር አለማምዶኛል። የማይመስሉ ነገሮችን ሁሉ እያዘዘኝ መንፈስ ቅዱስ ሲያደርግ በደንብ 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 ነው ያየሁት። እና መንፈስ ቅዱስ የአገልግሎቴ ክብር፣ የኔ መሪ ወዳጄም ነው። አቅጣጫ የሚያሳየኝ መሪ ነው መንፈስ ቅዱስ። እግዚአብሔር የተመሰገነ ይሁን።
አሜን። በአገልግሎት ውስጥ እግዚአብሔር ያደረገውን የማትረሳው፣ ማለት በጣም ሁልጊዜም ስታስበው ወደ ልብ ቶሎ የሚመጣ አለ፣ እሱን ብትነግረን። ብዙ ያልተነገሩ አገልግሎቶች ይኖራሉ፣ ጌታ ያደረጋቸው የሰራቸው ነገሮች ይኖራሉ። ግን እንደው ማትረሳውን ብትነግረን ደስ ይለኛል።
እግዚአብሔር ይመስገን። ጌታ በእኔ አድርጎ ከሰራው በስተቀር እኔ በራሴ የሆነ ነገር የለም። እንደው አሁን የምናገረው እንደው እግዚአብሔርን እያከበርኩ የእሱን ስም ከፍ እያደረግኩ ነው የምናገረው። በደብረ ዘይት ሙሉ ወንጌል ውስጥ የፈውስ ፕሮግራም እያስተባበርኩ አገለግል ነበርና አንድ ቀን በዛ የፈውስ ፕሮግራም ላይ የፈውስ ፕሮግራሙን ጨርሰን እየወጣን ነገር ነው። አንዲት ሴት እየሮጠች ወደ ጉባኤው መሃል ገባች። ትንሽ ልጅ ታቅፋለች። ያ ትንሽ ልጅ ሕይወቱ አልፏል። አምጥታ እኔ እጅ ላይ ወረወረችውና የምታደርገውን አድርገው ብላ እሷ መሬት ላይ መንፈራፈር ጀመረች። እጄ ላይ ስታስቀምጠው ሕይወቱ ማለፉን አላወቅኩም። በኋላ በቃ ሕይወቱ እንዳለፈ ገባኝ። በኋላ ደነገጥኩኝ። ከመድረክ ወርጃለሁ። አገልግሎቱ አልቋል። ብዙ ጊዜ አገልጋዮች ከመድረክ ከወረድን በኋላ እንደው ማሽን ቀዝቅዟል እንደሚባለው አይነት ጌታ እንደማይሰራ እናስባለን። አንዳንድ ጊዜም ከመድረክ ከወረድኩ እንዳታናግሩኝ፣ መድረክ ላይ ያለው ከመንፈስ ቅዱስ ጋር ነኝ፣ ከመድረክ ከወረድኩ በኋላ ስጋ ብቻ ነኝ የሚባል አባባል አለ። በእርግጥ በዚህ አባባል እኔ አልስማማም። መድረክ ጠብቆ የሚሞቅ ጌታ የለንም።
አሜን።
ጌታ ቤታችንን ቁጭ ብለን ይሰራል፣ መንገድም ላይ ይሰራል። እና በሆነ ነገር አሟሙቀ ነው አይደለም ጌታ የሚመጣው። ጌታ የእኛን ሁኔታም እያየ አይደለም የሚሰራው ብዬ ነው የማምነው። እና ግን ያው ብዙ ጊዜ መድረክ ላይ ስንሆን የተሻለ እምነት ይሰማናል ይመስለኛል። የእግዚአብሔርን ቃል እያስተማርን ስላለን፣ እየጸለይን ስላለን በመንፈስ ነኝ ብለን የምናስበው መድረክ ላይ ብቻ ይመስለኛል። እና ከመድረክ ወርጃለሁ፣ ህዝቡም እየወጣ ነው ያለው እና የአገልግሎት mood ላይ አልነበርኩም። ከዛ ደነገጥኩኝ ህይወቱ እንደሌለ ሳውቅ። እና አንድ ጥሩ ያልሆነ ጥበብ ለመጠቀም አሰብኩ። ጥሩ ያልሆነ ጥበብ መጠቀም ያሰብኩት ህይወቱ ማለፉን ካወቅኩ በኋላ የዛሬ ሳምንት ይዘሽው ነይ፣ በዘይት እንጸልይለታለን፣ በጾም ሆነን ጌታ ታምራት ያደርጋል አልኳት። ይህን ያልኳት እስከ ሳምንት መቼም አታቆየውም ትቀብረዋለች ብዬ ስላሰብኩ አልቀበልም አለች። አልቀበልም አለች። እዛ በቃ እሷ አልቀበልም ስትል አላውቅም ትልቅ እምነት ውስጥ የገባ በጌታ በኢየሱስ ክርስቶስ ስም ይህንን ሕያው የሆነ ልጅ ትንሽና ተቀበይኝ አልኳት። በቁጣ በትዕዛዝም በእምነት እና ተነስታ ስትቀበለኝ ልጁ አይኑን ገለጠ።
ሃሌሉያ፣
ክብር ለኢየሱስ ይሁን። እና በኋላ ስትነግረን ታሞባት ህይወቱ አልፎ ትላልቅ ሰዎች ስትጠራ ህይወቱ እንዳለፈ ነግረዋት ሊገንዙት ሲሉ እወስደዋለሁ፣ ሄኖክ ይገነዝ ይቀበር ካለኝ ይቀበራል ብላ ቀምታቸው ነው እየሮጠች የመጣችው። እቺ ልጅ አደጋ ላይ እንዳትወድቅ ብለው ተከትለዋት ሁሉ እየሮጡ እየመጡ ነበረ ሊገንዙ የነበሩ ሰዎች። ጌታ በዚህ መልኩ ልጇን ወደ ህይወት መለሰው። ከዛ ከ4 ዓመት በኋላ የሆነ ብቻ ብዙ ዓመታት ቆይቶ አንድ church አገልግዬ ስወጣ ከዛ church አገልጋይ ጋር ከ church ግቢ እየወጣሁ እያለሁ አንዲት ሴት በእጇ አንድ ልጅ ይዛ በጀርባዋ አንድ ልጅ ይዛ ትከተለኛለች። አንድ ጊዜ ላናግርህ ትላለች። አገልጋዩ ደግሞ ረጅም ሰዓት መድረክ ላይ እንዳገለገልኩ ስላወቀ ልታደክመኝ ጸልይ ልትለኝ መስሎት ተዋት እንሂድ እንሂድ ቶሎ ቶሎ እያለ እያፈጠነ ከ church ይዞኝ ይወጣል። አሁንም አንድ ጊዜ ብቻ እኮ ነው የምታናግረኝ ትላለች። እኔ ላናግራት አስባለሁ። አገልጋዩ ግን አይ አይ ብሎ ይዞኝ ይወጣል። በኋላ ይሄ ልጅ እኮ ያንተ ልጅ ነው አለች። ያኔ እኔም አገልጋዩም ደነገጠ። ይሄ ልጅ ያንተ ልጅ ነው ማለት ትርጉሙ ሌላ ስለሆነ አገልጋዩ ራሱ በቃ ለመስማት ፈለገ። ምን አልሽ ምን አልሽ ብሎ የተመለሰው እሱ ነው ቀደም። በጣም ገርሞኛል። እንዳለ ሲዘምር ምን አሉን ትቼ ምን አለ እና እኔም ደንግጬ ከመድረክ ስወርድ ጠላት በየት በኩል ተከተለኝ ብዬ ምንድን ነው ስላት ትዝ አይልህም ይሄ ልጅ አሁን 4 ዓመት ሆነው እኮ ሊገንዙት ሲሉ እኔ እየሮጥኩ ይዤው መጥቼ የምታደርገውን አድርገው ብዬ እጅ ላይ ወርውሬ ያኔ ጌታ እንዴት ወደ ህይወት እንደመለሰው ትዝ አይልህም? ከዛ ጊዜ ጀምሮ ጉንፋን እንኳን ይዞት አያውቅም። ይሄው ሌላም ልጅ ጌታ ሰጠኝ፣ ይህም በጀርባ ያዘልኩት ሌላ ልጅ ጌታ ሰጥቶኝ ነው ብላ መሰከረችልኝና ጌታን በጣም አመሰገንን። እና እግዚአብሔር በቃ በጣም በስራ ላይ ነው ያለው፣ የታመነ ነው። ድካም ያለው እኛ ጋ ነው። አለመዘጋጀት ያለው እኛ ጋ ነው። ጌታ ተለውጦ አያውቅም፣ አልሰራም ብሎ አያውቅም። እና እግዚአብሔር አምላክ የተመሰገነ። ሌሎችም ብዙ እግዚአብሔር አምላክ በህይወቴ ያደረጋቸው የስሙን ኃይል የገለጠባቸው በጣም ብዙ ነገሮች አሉ። እንዲሁ አንዱን መናገር ምናልባት ከተማውን አልጥቀስ፣ ሜዳ ላይ የተዘጋጀ crusade ነበር። የ church ግቢ ውስጥ ከአዳራሽ ውጭ የተዘጋጀ crusade ነበር እና በኤችአይቪ የተያዘች ሴት ልጅ ነበረች። መያዟን አታውቅም። Teenager ነች ያኔ 11 12 እንደዚህ አካባቢ ነች ይመስለኛል። ወላጆቿ ያውቃሉ፣ እሷ አታውቅም ልጅ ስለሆነች። እና መልእክቱ የሚመጣው ለእሷ ነው። መልእክቱ የሚመጣው ለእሷ ነው። በቃ እግዚአብሔር አምላክ ተናገረ። እያገለገልኩኝ ጌታ ተናገረኝና የቆመችበት ስፍራ ሁሉ የቱ ጋር እንደሆነ ጌታ ተናግሮኝ ጌታ በቃ እንደፈወሳት ቫይረሱ በደሟ ውስጥ እንደሌለ ጌታ ተናግሮ ተናገርኩኝ። ይሄ ከሆነ እኔ 5 ዓመት 6 ዓመት በላይ ሊሆን ይችላል። እናቲቱ ደብረ ዘይት ድረስ መታ ያንን ፕሮግራም አስታውሳ ወስጄ አስመረመርኳት አለች። ይኸው አንተን ለማግኘት ስዞር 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 አለች። እግዚአብሔር ፍጹም ነፃ አደረጋት፣ ጌታ ፈወሳት ብላ እሷም መስክራልኛለች። እግዚአብሔር የተመሰገነ ይሁን። ብዙ ብዙ እንደዚህ ከፈውስ ጋር የተገናኙ በጣም ብዙ ብዙ ምስክርነቶች አሉ። እንደው ለጊዜዎችን ጣል ካደረግኩ።
ይህን እምነትን እንዴት ትገልጸዋለህ? እምነት ማለት እግዚአብሔርን ማመንን ማለት ነውና ያው ፖድካስታችንም ፒስትስ ፖድካስት ነው። የስሙ ትርጉም ደግሞ ማመን፣ እግዚአብሔርን ማመን፣ በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ እርግጠኛ መሆን፣ ለእግዚአብሔር መታመን የሚለውን ሀሳብ ነው የሚይዘው እና እምነት ለአንተ ምንድን ነው?
እምነት ራስን በግማሹ ሳይሆን ሙሉ በሙሉ በጌታ ላይ መጣል ነው። ራስን ሲባል የግል ኑሮንም አገልግሎትንም የህይወት አቋምንም ሁሉን ነገር ይጨምራል። በእግዚአብሔር ላይ መጣል። በእግዚአብሔር ላይ መጣል ሲባል በእግዚአብሔር ምሪት ላይ መጣል፣ በእግዚአብሔር ትእዛዝ ላይ መጣል፣ በእግዚአብሔር ኃይል ላይ መጣል። ስለዚህ አምናለሁ የሚል ሰው ልክ በያዕቆብ መልእክት ላይ ሁለት ሐሳብ ላለው ሰው በመንገዱም ለሚወላወል ከእግዚአብሔር አንዳች እንዲያገኝ አይምሰለው ይላል። እንዲህ እየወላወለ ይሄ ራስን መጣል አይባልም። ካደረገው እሰየው፣ ካላደረገው ደግሞ በዚህ መንገድ ሄዳለው፣ ይሄ እምነት አይባልም። ሰው ሰውን እንኳን እኮ ያምናል፣ ራሱንም ያምናል ሰው። እግዚአብሔር ደግሞ ይታመናል። በስልጣን አይታማ። ትንቢተ ኢሳይያስ ምዕራፍ 40 ላይ ይመስለኛል በኃይልና በችሎቱ አንድ ስንኳ አይታጣሁም ይላል። ጌታ አይችልም የሚባለው አንድ ነገር እንኳን የለም። ሁሉን ስለሚችል በሁሉ ነገር ራስን በእግዚአብሔር ላይ መጣል። እሱ ካለ ኃላፊነቱ የሚወስደው እሱ ነው።
ባይሆንስ የሚል ስጋት ውስጥ መግባት የለብንም። ሲጀመር ባይሆንም አይመለከተንም። እግዚአብሔር ካለ፣ ተናገሩ ካለ የእኛ ድርሻ መናገር ነው። ባይሆንም ምንም እግዚአብሔር ተናግሮ ጽንስ መጥቶ በሆኑ ተጋቢዎች ሕይወት ውስጥ እና እግዚአብሔር ገና ጽንሱ ሲጀመር የተናገረው ነገር ነበር። ጠላት አካለ ጎዶሎ ልጅ እንድትወልድ ለማድረግ ብዙ ምክር እንደመከረ፣ ግን እንዳታስወርድ፣ ጽንሱን በምንም አይነት መንገድ እንዳታስወርድ፣ እግዚአብሔር ሙሉ አካል ያለው ልጅ እንደሚሰጣት ጌታ ተናግሮኝ ተናገርኩኝ። እሷም ባሏም ባሉበት እና ግን ችግር እንደሚመጣ አመልክቷል ጌታ። ግን ያ ይታለፋል፣ እንዳታስወርጂ፣ ይሄ ትእዛዝ ነው ከጌታ። ጌታን የሚያምን ሰው ችግሩ ሲመጣም ከጌታ እንዲህ ነው ያለው ብሎ በዛ ነገር ላይ ይጸናል። ስለዚህ ጽንሱ ገፋ እያለ ወደ 4 ወር 5 ወር ምናምን ሲሆነው ከባድ ችግር ተፈጠረ። ከኢትዮጵያ ውጭ ነው የሚኖሩት እነዚህ ሰዎች፣ ቴክኖሎጂ የረቀቀበት በቂ ሕክምና ያለበት እና ችግር ተፈጠረ። ከዛ ግራ ገባቸው። ጽንሱ እንዲወጣ ሁሉ ሐኪሞች መከሩ። የምርመራውን ውጤት ሁሉ ላኩልኝ። ለእኔ ያው እኔ ሕክምና ሰው ስላልሆንኩኝ አልገባኝም የላኩልኝ ውጤት። ግን ነው ጌታ ያለው እንዳታስወርጂው ነው። ስለዚህ ሙሉ አካል ያለው ልጅ ትወልጃለሽ፣ ቀጥይ አልኩ። አለፈ ያ ጊዜ። ፈርሚ ውጣ ሲሏት ነው አልፈርምም ብላ ከሆስፒታል ወጣች። እንደገና ስምንተኛ ወር አካባቢ ይመስለኛል ድጋሚ seriously ታመመች። በጊዜ ያን የ4 ወር ምናምን እያለ ጽንሱ ቢወጣ ኖሮ ለከባድ ችግር አትዳረጊም ነበር። አሁን በቃ አደጋ ላይ ነሽ፣ እንግዲህ ያንቺን ነፍስ ነው ለማትረፍ ምንሰራው ብለው ሁሉ ሐኪሞች። ግን አሁንም ጌታ ያለዋል እና የስምንተኛ ወሩ ፈታኝ ነበር። ትንሽ እኔንም እንዲቀየሙ የሚያደርግ አይነት ነበር። እኔ ደግሞ ጌታ ባለኝ ላይ ነው የቆምኩት። በእርግጥ በሰው ሕይወት መወሰን አንችልም። በቃ መልእክቱን እናስተላልፋለን። ሆነም አልሆነም እነሱና ጌታ የሚጨርሱት ይሆናል። እኔ ግን በቃ አምኜ ጸንቼ ቆምኩ። አሁን የምናገረው በቃ እሺ እንግዲህ ካልሆነ ጌታ ሌላ ልጅ ይሰጥሻል፣ በቃ እንግዲህ ውረጅ አላልኩም። ግን የስምንተኛ ወሩ ፈታኝ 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 ነበር። የሚገርመው በዛም ጊዜ እግዚአብሔር ነገርን ቀይሮ ሙሉ አካል ያለው ወንድ ልጅ ወልደዋል። ሙሉ አካል ያለው፣ ያ ሁሉ ችግር አልፎ፣ ያ ሁሉ ስቃይ፣ ያ ሁሉ ሐኪሞች ያስፈራሩት ነገር አልፎ። እና እምነት በሚፈትን ሁኔታ ውስጥ ሁሉ ራስን በእግዚአብሔር ላይ መጣል፣ ጌታ ያለው ይሄንን ነው ብሎ ግግም ማለት፣ የአማኝ ሕይወቱ ራሱ እኮ እምነቱን፣ ጻድቅ በእምነት በሕይወት ይኖራል የሚለው መጽሐፍ ቅዱስ። እና ያለ እምነትም እግዚአብሔርን ደስ ማሰኘት ስለማይቻል ይሄን መለማመድ አለብን። አሁን ከእምነት በላይ እውቀት በዝቶ እውቀት እምነትን እየሸፈነብን ያለ ይመስለኛል። በዚህ ዘመን more logical ለመሆን እየሞከርን መንፈሳዊውን ነገር ቸል እያለን ያለ ይመስለኛል። ግን በእውነት በእምነት እኮ በሕይወታችን ያላየነው ነገር የለም። እግዚአብሔር ያለወጠው ነገር የለም። ስለዚህ balance መደረግ አለበት። በቃ ማመን አለብን ጌታን ሁሉን ስለሚችል። ግራ የሚያጋባ ነገርም ሊያደርግ ይችላል። እንዴ ማርያም ያለ ወንድ ተጸንሶ አይታ ባታውቅም ግን በጌታ መልአክ በኩል መልእክት ሲመጣላት እንደ ቃል ይሁንልኝ ብላ እኮ አምና ተቀብላለች። እግዚአብሔር ሆኖ የማያውቅ ነገርም ሊያደርግ ይችላል። ከባዮሎጂ ውጭ የሆነ ነገር እኮ እግዚአብሔር ሊያደርግ ይችላል። ስለዚህ በእምነት እግዚአብሔርን መጠበቅ፣ በቃ ራስን እግዚአብሔር ላይ መጣል ነው እምነት ለእኔ።
ይሄ በጣም እግዚአብሔር ብዙ በአንተ አልፎ እንደሰራ አንተ አሁን ከተናገርካቸውም ውጪ ብዙ ነገሮችን ከሰዎች ሰምቻለሁ። እንዲሁም ደግሞ ምስክርነቶችን ለመስማት የቅርብ ወዳጆችን እድል አግኝቻለሁና ይሄኒ ቤተክርስቲያን የመትከል እቅድ ዓላማ አለው?
እስካሁን ድረስ ምንም የለኝም። ከዚህ በፊትም ቤተክርስቲያን እንድተክል ብዙ ነገር ያመቻቹ፣ ከጎኔ ሊሆኑ ቃል የገቡ፣ ብር ማሰባሰብ የጀመሩ፣ እንደው እያዋጡ ብር ማጠራቀም የጀመሩ ሰዎች ነበሩ።
አንተ church እንድትጀምር።
አዎ። እኔ ግን በቃ ጸልዬ እግዚአብሔር ይባርካችሁ፣ ጊዜው አይደለም፣ ጌታ ምንም አልተናገረኝም፣ ጌታ ይባርካችሁ ብዬ ዘግቻለሁ። ጌታ ይህን ሸክም እስካሁን ድረስ በእኔ ላይ አላስቀመጠም፣ የሰጠኝም ምልክት የለም። ስለዚህ አሁን በሙሉ ወንጌል ቤተክርስቲያን ውስጥ ነው እያገለገልኩ ያለሁት። እስካሁን ድረስ ምንም የለኝም። የነገውን አላውቅም፣ እግዚአብሔር እንደሚመራኝ ነው የሚሆነው። ግን ምንም አሁን ድረስ ምንም አይነት ነገር ልቤ ውስጥ የለም
ሸክሙ የለም
እንጂ በሩቅ ዓመትም በቅርብ ዓመታትም ብዙ ነገር ብዙ ነገር እንደው ተብያለሁ፣ እንደ ምክርም ተመክሬያለሁ። ብዙ ሊያግዙኝ የሚፈልጉ ብዙም ሰዎች ራሳቸው መጥተው አናግረውኛል። ግን የእግዚአብሔር ኢንቨስትመንት ነው፣ church የእግዚአብሔር ኢንቨስትመንት ነው። በእግዚአብሔር ኢንቨስትመንት ውስጥ እግዚአብሔር ነው ማዘዝ ያለበት እና ጌታ ባላለኝ ነገር ብሰማራ ከጥቅሙ ጉዳቱ ነው የሚያመዝነው። እንደው ጌታ ለቤቱ ከሚቀና በላይ እኔ ለቤቱ ስለማልቀና የእግዚአብሔር ቅናት ይህን ያደርጋል የሚል ቃል አለ። ስለዚህ የራሱ የእግዚአብሔር ቅናት ራሱ በሕይወት የሆነ ነገር አድርጎ ወደዚህ ካልመራኝ አሁን ላይ ምንም ሀሳቡም የለኝም፣ ህልሙም የለኝም። አሁን ላይ ኢየሱስ ክርስቶስ ለእኔ ሕይወቴ ነው። ሕይወት የሚለው ቃል እንግዲህ በጣም እንደ ጠለቅ ያለ ትርጉም አለው። ሰው ክብሬ ነው ሊል ይችላል። ክብር ብዙ ነገር መሆን ይችላል። ማለት ስልጣንም ክብር መሆን ይችላል። መማርም ክብር ሊሆን ይችላል። ግን የትኛውም ነገር ህይወት መሆን አይችልም። የሚከብረውም የሚዋረደውም ህይወት ያለው ሰው በህይወት ያለ ሰው። ሙሴ የእስራኤልን ነገዶች ሲባርክ ለሮቤል የባረከው ሮቤል በህይወት ይኑር ብሎ ነው የባረከው እና ለሌሎቹ ብዙ የበረከት ቃል ተናግሮባቸዋል። ስለ ሹመትም፣ እግርን በዘይት ውስጥ ስለማጥለቅም፣ ሰሜኑን ደቡቡን ስለመውረስ፣ ስለ ብዙ ነገር ተናግሯቸዋል። የሚወርሰው እኮ በህይወት ያለ ሰው ነው። የሚከብረው፣ እግሩን በዘይት የሚያጠልቀው፣ ዝናው የሚወጣለት፣ ሌሎችን የሚያሳርፈው በህይወት ያለ ሰው ነው። ዳዊትም በመዝሙሩ ምሕረትህ ከህይወት ይሻላል ብሏል። ስለ እግዚአብሔር ምሕረት ስለ ህይወትም አውርቷል እና ኢየሱስ ለእኔ ህይወቴ ነው። ምንንም ነገር ማድረግም ማግኘት የምፈልገው ኢየሱስ ላይ ቆሜ ነው። ከኢየሱስ ውጭ የሚመጣ ነገር አልፈልግም። አንዳንድ ጊዜ ጌታን እንደዚህ እለዋለሁ፣ በቅንነት እየጸለይኩ ጌታ ሆይ ነገ ሐሳቤን ቀይሬ ሌላ ነገር በጠይቅ እንዳትሰማኝ፣ የዛሬውን ጸሎት ብቻ ስማኝ እልና ጌታ ሆይ ካንተ ውጪ ወደ እኔ የሚመጣ በረከት የተከለከለ ይሁን፣ ይህን ሐሳቤን ቀይሬ ነገ ሌላ ጸሎት ብጸልይ የነገውን እንዳትሰማኝ ብዬ ሁሉ ጸልያለሁ እና ኢየሱስ ክርስቶስ ለእኔ ህይወቴ ነው። ከሌላ ነገር ጋር አወዳድሬ እሱ ይሻለኛል ምለው ሳይሆን ምንም ከማን ጋር ታስተያዩኛላችሁ ብሏል ጌታ እግዚአብሔር ራሱና ኢየሱስ ህይወቴን በቃ ከህይወት የሚበልጥ ነገር ምንም የለም እኮ። ሰው መሬት ቢያገኝ በህይወት ካለ ነው የሚጠቀምበት። በህይወት ከሌለ መሬትም ዝናም ውርደትም ክብርም ምንም አይሰራለትም። ስለዚህ ኢየሱስ ለእኔ ህይወቴ ነው። የአንድ ቀን ህይወቴ የአንድ ሰሞን ተስፋዬ ሳይሆን የዘላለም ህይወቴ ነው ኢየሱስ ለእኔ።
አሜን።
በጣም ወደዋለሁ ኢየሱስን።
አሜን።
ክብር ለሱ ይሁን። ዛሬ ይሄንን መልእክት የምትሰሙ በቤታችሁ ሆናችሁ ሊሆን ይችላል፣ በትራንስፖርት ላይ ሆናችሁ ሊሆን ይችላል፣ በመኝታ ሆናችሁ ሊሆን ይችላል፣ በሆስፒታል ሆናችሁ ሊሆን ይችላል። ይህን መልእክት የምትሰሙ ከኢየሱስ ክርስቶስ በቀር የዘላለም ሕይወት የለም። ሰው ጥሩም ሰራ መጥፎም ሰራ መሞቱ አይቀርም። ሀብታም ሆኖም ኖረ ድሃ ሆኖም ኖረ መሞቱ አይቀርም። ግን ከሞት በኋላ ያለውን ሁለተኛውን ሞት ላለመሞት እግዚአብሔር በላከው እውነትም መንገድም ሕይወትም እኔ ነኝ ባለው በልጁ በኢየሱስ ክርስቶስ እንድታምኑ ጥሪ ያደርግላችኋለሁ። ሕይወታችሁን ለጌታ ለኢየሱስ ስጡ። ዘላለማችሁን አሳምሩ። ሲኦል እውነት ነው፣ መንግስተ ሰማያትም እውነት ነው። ሲኦል የለም መንግስተ ሰማያትም የለም ብሎ ማንም አያታላችሁ። በግላችሁ የፈጠራችሁን ጌታ እየለመናችሁ አንብቡ እስቲ መጽሐፍ ቅዱስን። እግዚአብሔር ወደ እውነት ሁሉ ይመራችኋል። እግዚአብሔር እንድንበት ዘንድ የላከልን ከልጁ ከኢየሱስ ክርስቶስ ውጪ ሌላ ማንም የለምና ወደ ኢየሱስ ኑ ብዬ እጋብዛችኋለሁ።
ክብር ለእግዚአብሔር ይሁን። ነቢይ ሄኒ፣ ግብዣዬን አክብረህ ስለመጣ ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ዘመንህን፣ ቤትህን፣ አገልግሎትን ሁሉ ይባርክልህ። በጣም በጣም ተባርኬያለሁ። ብዙዎች ደግሞ እንደሚባረኩበት እምነቱ አለኝ። Thank you so much።
እግዚአብሔር ይባርክ አብርሽ። እኔም በጣም ደስ ብሎኛል። ሰፊ ሰዓት ነው የሰጠኸኝ። በውስጥ ያለውን እንዳካፍል እድል አመቻችተህልኛል እና እግዚአብሔር በጣም ይባርክ። ቁጭ ብለህ ስለሰማኸኝ ጌታ ያክብርህ። ይሄ መልእክት ሌሎች የሚታነጹበት እንዲሆን፣ የሚማሩበት እንዲሆን ምኞቴም ጸሎቴም ነው። በዚህ ንግግራችን መካከል ማንንም የመንካት፣ ማንንም የመውቀስ፣ ማንንም የመክሰስ ዓላማ የለንም። የተረዳኑን መረዳት፣ የገባንን ነገር ብቻ ነው ያንጸባረቅነውና የሚሰሙን ሁሉ በቅንነት እንዲሰሙንና እንዲጠቀሙበት አደራ እላለሁ። በሁሉ ግን ክብር ለጌታ ይሁን።
አሜን። ውድ ተመልካቾቻችን፣ ለዛሬ የነበረን ፕሮግራማችን ይህን ይመስል ነበር። በቀጣይነት ፕሮግራማችን እንዲደርሳችሁ subscribe ማድረግ፣ የደወል ምልክቷንም በመንካት ቤተሰብ እንድትሆኑ እንጋብዛችኋለን። በቀጣይ እስክንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።